ጥያቄ ጠይቄያለሁ። እንግዲህ ከላይ ርዕሱ ላይ እንደጻፍኩት አጫሉን የገደሉ አካላቶች ዝም ብሎ አጫሉን አልገደሉም። አጫሉ የተገደለው ዝም ብሎ አይደለም የተገደለው። ገዳዮች ዓላማ አላቸው። አጫሉን ከገደልን በአጫሉ ደም ምን ልናገኝ እንችላለን ብለው ሂሳብ አስልተው ነው። በአጫሉ ስንት ምን ማግኘት እንችላለን፣ ትርፋችን ምንድን ነው ብለው አስልተው ነው አጫሉ የተገደለው። So አጫሉ የተገደለ በኋላም ከውጭም ከሀገር ውስጥም ኢትዮጵያኖች ኢትዮጵያ እንድትፈርስ የሚፈልጉ ሀገራቶችም ፋይናንስ መድበው በደንብ ተዘጋጅተውበት ሞተን እንገኛለን፣ ኢትዮጵያን አንፈልጋትም፣ ትፍረስ እያሉ ነው። ውጭ ሀገርም አገር ውስጥም የውጭ ሀገር አገራቶችም ኢትዮጵያን ማውደግ የኢትዮጵያን መኖር ለነሱ ሕልውና የሚያሰጋ የግብፅ ሌሎችም ሀገሮች ኢትዮጵያ በዛች መሃል ላይ ክርስትና የሚበዛባት አገር መሆን ስጋት የሆነባቸው አገሮች ኢትዮጵያን ዛሬ ሳይሆን ድሮ ለማፍረስ ነው የሚፈልጉት። በደንብ ምልክቶች እያየን ነው፣ መረጃ እያየን ነው። እንኳን አገር ቤት ያለ እዚህ ውጭ ያለነውን እንኳን ስለ ሀገር ለምንናገረው የሚደርሰን ዛቻ፣ የሚደርሰን ማስፈራሪያ፣ የሚደርሰን ፉከራ መዓት ነው። እቅድም አውጥተዋል። ውጭ ሀገር ድረስ እጃቸውን አርዝመው መንግስትን የሚደግፍ አካላቶችን ለመግደል የሚያስቡ መሆኑን የማይረባ መረጃም ቢሆን ግን እንደ መረጃ ያወራሉ፣ ራሳቸው ያወራሉ፣ ደውለውም ይነግሩናል። እኛ ብንሞት ሀገር ከፈረሰ ወታደርም የምንሆነው ለመሞት ነው። እንደ አንድ ወታደር ለመሞት እንጂ እምጮ ራሴን ደብቄ ለራሴ ፈርቼ በሰው ደም ኢትዮጵያን ማዳን አልፈልግም። ሄጄ መሞትም ካለብኝ ለሀገሬ ድሮ ለመሞት ጦር ሜዳ እንደሄድኩኝ አሁንም በተፈለገው ብሞት ለደቂቃ ናል ያ ስሜት ውስጤ የለም። So እኛ ኢትዮጵያኖች ውጭ ያለነው አገር እናፈርሳለን የሚሉ ሰዎች ሲፎክሩ አይ አትፈርስም የሚለውን ብቻ በማሰብ ነው ዝም የምንለው። የሚገባን ማድረግ ያለብን የዘር እልቂት የሚሰብኩ አካላቶች፣ ሚዲያዎች በውጭ ሀገር ነው የምንኖረው። በዚህ ሀገር በውጭ ሀገር የሚኖሩ ለራሳችን የሞቀ ቤት የራሳቸውን ልጆች በደንብ እያስተማሩ እዛ ያለውን ድሃ ምስኪን እርስ በርስ በሃይማኖት፣ በዘር፣ በቋንቋ ሊያጨራርሱን ዘመቻ በተቀጣጠለ ከፍተው 24 hours ብቻ ሳይሆን ከዛ በላይም ተጨማሪ ሰዓቶች ካሉ እየጮሁ ነው። እኛ ኢትዮጵያኖች ምንድን ነው ማድረግ ያለብን ነው? ትግራይ first፣ አንተ በሽተኛ። አዎ፣ ከእናንተ በላይ አልታመምኩም። ለማንኛውም ምንድን ነው ማድረግ ያለብን ኢትዮጵያኖች? ዝም ብለን ሀገር ፍቅር ቤት ቁጭ ብለን በፌስቡክ comment በመጻፍ ነው ሀገራችንን መታደግ የምንችለው? እነሱ ኢትዮጵያ ካልፈረሰች ብሎ አጫሉን የገደሉበት ዓላማ ካላሳካን ሞተን እንገኛለን ብሎ ሲሰሩ እኛ ዝም ብለን ማየት ነው ያለብን ወይስ በዲፕሎማሲውም ድምፃችንን በማሰማትም መታገል ነው ያለብን? TPLF የጀዋር አክራሪ የኦነግ ሸኔና ግብፅ በምትሰጣቸው የፋይናንስ ገንዘብ አገር ለማተራማመስ፣ አገር ለማፍረስ፣ እኛ ያልኖርንባት አገር ብትንትኗ ትወጣለች ያለው መፎክራቸውን ያንን በተግባር ዛቻና ቀረርቶ በውጭ አገር በነፃ አገር ቁጭ ብሎ እንደዚህ አይነት የወረደ ባደገ አገር ቁጭ ብሎ የዘር ዛቻ እዚህ ቁጭ ብሎ ነው። እዚህ ነው የሚገሉት፣ እዚህ ነው የሚያጠፉት፣ እዚህ ነው የሚያቃጥሉት፣ እዚህ ነው ሁሉን ነገር የሚያደርጉት።
ለራሳቸው በሰው ሀገር ነው የሚኖሩት። ድሃ የሚኖርበትን ሀገር ግን ትፍረስ፣ እንበትናለን፣ እናጠፋለን ይላሉ። ስለዚህ ምንድን ነው ኢትዮጵያኖች ማድረግ ያለብን ነው? ዝም ብለን ማየት አለብን? የተወሰኑ ፌስቡክ ላይ ወጥቶ የሚናገሩትን ተናጋሪዎች ብቻ share እና comment በማድረግ ነው ሀገራችንን የምናድነው ወይስ መክፈል ያለብንን ማድረግ ያለብንን ኢትዮጵያን ለማፍረስ የሚፈልጉ አካላቶች ቀን ከሌሊት በሚችሉት ሚዲያ በሚችሉት ሰላማዊ ሰልፍ ወጥተው ራሱ ገሎ ራሱ ይጮሃል አይነት ጩኸት የገደሉበት ዓላማ ካልተሳካልን ከንቱ ነው የገደልነው የሚል ስጋት ስላለባቸው ሆን ብሎ አንዴ ኤርትራዊ ነው የገደለው፣ አንዴ ነፍጠኛ ነው የገደለው፣ አንዴ አብይ ነው የገደለው ብሎ አቋም እንኳን የገዳይ አቋም እንኳን የሌላቸው ወላዋይ ሐሳባቸውን እየሰማን ሆን ብሎ አጫሉ እንደተመረጠ ሆን ብሎ ኢትዮጵያን ለመበተን ማንን ብንገል ነው የምንጠቀመው ብሎ ሂሳብ ሰርቶ ሂሳቡ ምናል ሊያዋጣ ይችላል የሚሉ ሐሳብ፣ ምክንያቱም አጫሉ ወጣት ነው። ኢትዮጵያ ውስጥ ደግሞ በጣም ወጣት የኦሮሞ ወጣቶች ህፃናቶች ይወዱታል። ይህን ልጅ ከበላን ኢትዮጵያን መብላት እንችላለን፣ ኢትዮጵያን ማጥፋት እንችላለን፣ ኢትዮጵያን ማፍረስ እንችላለን የሚል ግብጽ ፋይናንስ መድባ TPLF ሐሳብ አመንጭታ እነ ጀዋርና ሸኔዎች አጫሉን በሉ። ከዚህ ያለፈ ምንም ነገር የለም። ምንም ማንም አጫሉን አልገደለም። አጫሉ የተገደለው ኢትዮጵያን ለመበተን ነው። የመበተኛ፣ የማጥፊያ፣ የመፈራረሻ፣ የስልጣን መያዣ በግ ነው የተደረገው አጫሉ። ለዚህ ነው በቃ ኦሮሞ አትተኛ፣ ኦሮሞ አትተኛ የሚሉት አብዛኛው የ TPLF ዲጂታሎች ናቸው። ድምፃቸውን ማንሰማ በ comment የሚጽፉት አብዛኛዎቹ TPLF ኦች ናቸው። ግማሹም በመሐመድ፣ ግማሹም በጫላ፣ ግማሹም በቶሎሳ በኦሮሞ nickname ተቀምጠው የ TPLF የትግራይ ተወላጅ TPLF ን የሚደግፉ ውሽሞቻቸውም ከዚህ በፊት ከነሱ ጋር የሚሰርቁትም በሙሉ ውጭ ሀገር ያሉት በሁለት በሶስት ኮምፒውተር page ኦችን ተቆጣጥረዋል። የኦሮሞ ሚዲያ ተናጋሪዎች ስር አብዛኛው 50%ቱ የትግራይ ልጆች ናቸው። ኦሮምኛ ይጽፋሉ። አንዱ የጻፈውን አንዱ ኮፒ እያደረገ post ያደርጋል። ስለዚህ ዝም ብለን ነው ወይ ማየት ያለብን? እኛ ዝም ብለን እንየው ወይ? ኢትዮጵያ ትፈርሳለች? አትፈርስም። ያንተ አናት ይፈርሳል። ኢትዮጵያኖች ዝም ነው ያሉት እንጂ አንሶ አይደለም። አሁን ጸጥ ያለ ቤት ውስጥ ብዙ ሚሊዮን የሚቀመጥበት ውስጥ ተናጋሪው ብቻ ነው የሚሰማው። አሁን እናንተ ስለምትናገሩ ትሰማላችሁ። ኢትዮጵያ የምትፈርስ መስሏቸዋል። ስለምትጮሁ ኡኡ ስለምትሉ የእናንተ ድምፅ ትልቅ ይመስላችኋል። ምክንያቱም ኢትዮጵያኖች ከቤት አልወጡም፣ ድሮም አልወጡም፣ አሁንም አልወጡም። ተኝተዋል። ተኝተው ነው ያሉት። ይጩሁ ከማለት ይጩሁ የማይናከስ ውሻ ሲጮህ ነው የሚውለው። ይጩሁ ብለው እንጂ ሚሊየን ኢትዮጵያዊ ከሁሉም ቋንቋ ተናጋሪ ኢትዮጵያ እንድትኖር የሚፈልግ ከኦሮሞ ከ70% በላይ ኢትዮጵያ የምትኖር የምትፈልግ ነው። እያንዳንዱን በተናጠል ሄደ አንዱን ኦሮሞ በተናጠል ለመምሰል ሰው ፊት ለመኖር ሰው ፊት ኢትዮጵያን አልፈልግም ቢል በግሉ ሄደ ብትጠይቅ ኢትዮጵያን እፈልጋለሁ የሚል ኦሮሞ ነው የምትሰማው። ለይምሰል፣ ለገበያ፣ ለውሸት፣ ለማስመሰል፣ ለመኖር ከ community ጋር ለመመሳሰል ኢትዮጵያ ትፍረስ የሚል ማታ ቤቱ ገብቶ ኢትዮጵያ ብትፈርስስ ምን እንሆናለን? የት እንሄዳለን? ያቺ ሀገር ኦሮሞ ኢትዮጵያን ወጥቶ አገር አገር ትሆናለች፣ ኦሮሞስ ይኖራል የሚል ሚሊየን ኦሮሞ ነው የምትሰሙት። ስለዚህ የተወሰኑ ቡድኖች በንግድ ገበያ የሚኖሩ፣ በማባላት የሚኖሩ፣ ትርፋቸው ፖለቲካ ብቻ የሚተዳደሩ ቡድኖች ማሊያቸውን እየቀየሩ በዛች ሀገር ላይ የእልቂት ኢትዮጵያ የምትፈርሰው እኮ ለአንዱ ብትተርፍ ጥሩ ነበር። ያላወቃችሁት ኢትዮጵያ ፈርሳ ለእናንተ ቤቷ ለብቻ የምትተርፍ መስሏችሁ ነው።
ያንን ሂሳብ ነው ማስላት ያቃታችሁ። ሲካፈል ለአንድ ይደርሰኛል ወይ የሚለው ነገር ነው ያልገባችሁ። ሲካፈል ዜሮ ነው የሚሆነው። ዜሮ ደግሞ 100 ሲካፈል ዜሮ ካካፈል ዜሮ ነው የሚደርስ። ዜሮን ለማድረስ ካልሆነ በስተቀር አካፍለ የሆነ ድርሻዬን እወስዳለሁና በዛ ድርሻዬ እኖራለሁ የሚል አይደለም። ኢትዮጵያ ከፈረሰች ዜሮ ነው የሚደርሰን ሁላችንም። የሚደርሰን በጋራ ስንካፈል እንጂ ከቆረጥነው የማያገለግል ገንዘብ ነው የምንከፋፈለው። የማይጠቅመን አፈርሳለሁ ለሚልም አትፈርስም ለሚለውም ከፈረሰች ለሁለታችንም ነው የማትጠቅመው። ያላሰባችሁት እሱ ነው። ኢትዮጵያን አፍርሳችሁ ውጪ የምትኖሩት በሕይወት ትኖሩ ይሆናል። በፈረሰች አገር ቤተሰቦቻችሁን ለስደት ልታመጡት ሊሆን ይችላል። ግማሹን ኬንያ አስገብታችሁ፣ ግማሹን የመን አስገብታችሁ፣ ግማሾቻችሁ ደግሞ ውጭ ሀገር አሁን ፓስፖርታችሁ ተይዞባችሁ ያላችሁ ኢትዮጵያኖች ማአት ናችሁ። ለስደት ላይ ያላችሁ በአረቡ ሀገር አሁን የኢትዮጵያ ፖለቲካ ብዙም ሰላም ስለነበረ የፖለቲካ ጥገኛ ተንጠልጥሎ የቀረባችሁ መዓት ናችሁ። እናንተም አሁን ትጮዋላችሁ። ምክንያቱም ወረቀት ማግኘት ኢትዮጵያ መፍረስ አለበት የሚለው መፈክር መፈከር አለባችሁ። ከልባችሁ አምናችሁ ሳይሆን ልክ ሃጫሉን ገላችሁ መኖር የሚፈልጉ ቡድኖች እንደገደሉት እናንተም ኢትዮጵያ ጠፍታ ወረቀት ካገኘው የሚል ስሜት እንጂ ያላችሁ ያ pain፣ ያ ህመም፣ ያ የሀገር ፍቅር፣ ያ የህዝብ ፍቅር ከልባችሁ አይደለም፣ ከልባችሁ አይደለም። እናውቃለን። ስንተዋወቅ ለማንተዋወቅ ሰዎች ነው ይህንን መስበክ የሚያስፈልገው። ስለዚህ ለዚህ ምላሽ እኛ ኢትዮጵያኖች ተባብረን በዲፕሎማሲም ይሁን መናገር ያለብንን ምላሽ ካልተሰጣቸው የሚጮኸው ውሻ ብቻ ነው የሚሰማው። ባይናከስም ቢናከስም ለምን ይጮህ ብሎ ህዝብ ዓለም የሚያዳምጠው የሚጮኸውን ውሻ ነው። ለውሻው መከላከያ አረ ዝም ብሎ ነው የሚጮኸው የሚል ሰው ካሌለ የጮኸው ውሻ የሆነ ነገር አይቷል የሚል ነው የሚሰጠው ማለት ነው። የሆነ ነገር አይቷል፣ የሆነ ነገር ተመልክቷል። አለ ምክንያትማ ይሄ ውሻ አልጮህም ይላሉ። አይ ዝም ብሎ ነው የጮኸው የሚል ካለ አይ ከሌን አይቶ ነው የጮኸው እንጂ ሰላም ነው አካባቢው የሚል ማህበረሰብ ዓለም አቀፉ ማህበረሰብ ይገነዘባል ማለት ነው። ይገነዘባል። ስለዚህ እኛ ኢትዮጵያኖች ያንን ማድረግ እንችላለን ወይ? አንችልም። አይ ይጩ ስንፈርስም ሁላችንም ማጣት አለብን የሚል ከሆነ ዝም ማለት ይቻላል። እኛ የሀገር ፍቅር ውስጣችን ያለ ሰዎች ለሱሳችን እንጮዋለን። የሀገር ፍቅር ነው የሚያስጮኸን። እነሱ እንደሚሉት ለነሱ ተከፍሎ ባጀት ተመድቦ እነ ጸጋዬ አራርሳ፣ እነ ኢታና፣ እነ እስቄል ገቢሳ በ TPLF ባጀት አንዴ OMN ላይ፣ አንዴ ትግራይ ሚዲያ ላይ፣ አንዴ ኩሽ ላይ በቀን እስከ midnight ጸጋዬ፣ ኢታና፣ እስቄል ገቢሳ እነዚህ coordinate የሚያደርጉት ብታያቸው በእኔ ሰዓቱ ራሱ እንዴት ደረሳቸው ነው የምለው። ሰዓቱ እንኳን ምን ሰዓት ነው? በአንድ ሰዓት ነው ሁሉም ሚዲያ ላይ ኦንላይን የሚወጡት ወይስ መቼ ነው ሰዓቱ የደረሳቸው? አንዳንድ ሰዓት እንኳን አንዱ ሚዲያ ላይ ቢቀመጡ እኔ እንጃ 24 ሰዓት 24 ሚዲያ በላይ ነው። ተራ ተራ 10 ሰው ተመልካች ያለው page ም 1000 ተመልካች ያለው page ም ወጥቶ ነው ሲያለቅሱ የምታያቸው። የሚያለቅሱት ደግሞ አንድ ቃል አይደለም። እዚህኛው ላይ የተናገሩት ሌላ ነው። በኦሮምኛ የሚናገሩት ሌላ ነው። በአማርኛ የሚናገሩት ሌላ ነው። እንግሊዘኛም ጣል ጣል ሲያረጉበት የሚናገሩት ሌላ ነው። የውሸት ትግል ስለሆነ፣ ዓላማ የሌለው ትግል ስለሆነ፣ እውነት ያለው ትግል ስላልሆነ ሲናገሩ እንኳን ምላሳቸው ውሸት በተደጋጋሚ የተናገሩትን ቋንቋ እየቀየሩ ሲያወሩ ታያላችሁ። የመጀመሪያው ጊዜ የሚኒሊክ ልጆች ናቸው የገደሉት ብለው ነበር። የሚኒሊክ አሁን አብይ ነፍጠኛ የሚሉት አብይ አማራ ሆኖ ነው።
ኤርትራዊን አምጥቶ ነው ያስገደለው አሉ። መጨረሻ ላይ ጸጋዬ አራርሳ ከገዳዩ ጭምር ከ shooter ኡ ጭምር እንደሚያቅ ነግሮናል። መቼም ቆሞ ያስገደለና ልኮ ያስገደለ ብቻ ነው ገዳዩን ማንነት ማወቅ የሚችለው፣ ወይም የፖሊስ ምርመራ ወይም መንግስት በምርመራ የደረሰበት ካልሆነ አውስትራሊያ ቁጭ ብሎ እኔ ገዳዩን ብትጠይቀኝ ለምሳሌ እኔ አውቃለሁ ገዳዮቹ የመጡት ኢትዮጵያኖች አይደሉም፣ ኤርትራኖች ናቸው። ያስገደለው አብይ አህመድ ነው። ትናንትና ነፍጠኛ ነው የገደለው ሲሉን ነበር። ከነፍጠኛ ወረዱ። አሁን ደግሞ ወደ ሌላ ተሻገሩ። ስለዚህ ውሸት ስለሆነ አጫሉም የተገደለው በደባ ፖለቲካ ስለሆነ አጫሉን ከገደልን የምንፈልገው የፖለቲካ ስኬት እንደርሳለን የሚል የግብፅ የ TPLF እና ለ TPLF የሚላላኩ የኦሮሞ ባንዳዎች ተቀነባብሮ ነው አጫሉ የተገደለው። ስለዚህ አሁን አጫሉን አስገድላችሁ ጀዋርን አሳስራችሁ ኦሮሞ ገብተህ ትተኛለህ ይላሉ። እነሱ ግን ለጥ ብለው ነው የሚያድሩት። አንዴ ይወጣሉ፣ የሆነ parking ላይ ይጮዋሉ፣ ማታ ገብቶ ነው የሚተኙት። እዛ ያለው ምስኪን ግን ከዚህ በፊትም አስጨርሰዋል። ያ ሁሉ ወያኔ የጨረሰውን ወጣት አንድ ቀን የሟች ቤተሰብ ሳይጠይቁ ሌላ ዙር ለማስገደል አዋጅ እያወጁ ነው። በየጊዜው የኦሮሞ ልጅ በፖለቲካ ነጋዴዎች ትናንት ሲገሉን ከነበረ TPLF ኦች ጋር ዛሬ ቆመን ደግሞ እናስገድል ነውር አይደለም? እግዜር አይፈራም? እናንተ ስልጣን አላገኛችሁምና፣ እናንተ አልተሳካላችሁማ እና እናንተ የምትፈልጉት ቦታ አልደረሳችሁምና ኢትዮጵያ ውስጥ ኦሮሞ ምንጊዜም ከውጭ ሀገርም መጮህ አገር ቤትም መገደል መሞት እንዴት ነው የሚሆነው? መቼ ነው የሚሳካው? መቼ ነው የሚያልፈው? መቼ ነው የሚሆነው? የኦሮሞ ሕዝብ ጥያቄ የግለሰቦች የስልጣን ጥማት ነው እንዴ? የግለሰቦች ሚኒስቴር መሆን ነው እንዴ? የግለሰቦች መንግስት መሆን ነው እንዴ? የኦሮሞ ሕዝብ ጥያቄ ዛሬ የማያፍር አብይን ነፍጠኛ የሚል ነገ የወጣም ነፍጠኛ ነው የሚሆነው። ምክንያቱም እነሱ ዓላማቸው ማንም ይውጣ የሚፈልጉት ኢትዮጵያን ማፍረስ ስለሆነ ጀዋርንም ብታስቀምጡትና ጀዋር ኢትዮጵያን ማስቀጠል ላይ አብሮ ካላፈረሰ በስተቀር ማስቀጠል ላይ ከቆመ ጀዋርም አረብ ነው ይሉታል። እርግጠኛ ነኝ። ምክንያቱም ዓላማቸው ኢትዮጵያን ማፍረስ ነው። ኢትዮጵያን ማፍረስ የሚፈልጉት ከስልጣን ላይ የወረዱና መቀሌ የተደበቁ የጌታቸው አሰፋና አዛውንቶቹ አባይ ግድብ እንዳይገደም የምትፈልገዋ ግብፅ ሚሳይሏንና ታንኳንና ጦሯን ይዛ ከመምጣት ለታንክና ለሚሳይልና ለሰራዊቱ የምታወጣውን ባጀት ሆዳሞቹን ኢትዮጵያ ውስጥ ገዝቶ እርስ በራስ ማባላት ስራዋ ነው። ድሮ ነው የነገሩ። ይሄንን እኮ ኦንላይን ፓርላማው ሲሰበሰብ ከጦር ማዝመት በፊት ኦሮሞ ውስጥ ያሉትን አክራሪ፣ የሃይማኖት አክራሪ፣ የብሔር አክራሪ ያሉትን የኦሮሞና የሶማሌን በማስታጠቅ የኢትዮጵያ መንግስት ማዳከም እንችላለን። እሱን ካቃተን ነው ጦር የምናዘምተው ብሎ እኮ ግልጽ ብሎ ፓርላማ ላይ ነግረውናል። ዛሬ እኮ ከኢትዮጵያ በላይ ለ Egypt የሚቆረቆሩ ኢትዮጵያኖች አይተናል እኮ። ምክንያቱም ውሻ ለበላችበት ትጮዋለች፣ ታንቧርቃለች። ለጎረሷቸው አካላት እየጮሁ መሆናቸውን እያየን ነው። ስለዚህ አሁን ጥያቄው ውሾቹ ሲጮሁ ውሻ አለ ምክንያት አልጮህም የሚል የዓለም ዲፕሎማሲ እውነት እንዲመስላቸው ዝም ብለን እናይ። ውሻው ዝም ብሎ ነው የጮኸው፣ እኔን አይቶ ነው፣ የኔ እዚህ ጋር መቆም የኔ እዚህ ጋር መኖር ስላየ እንጂ ውሻውን አልነካሁትም የሚል ለዓለም አቀፉ ማህበረሰብ መናገር፣ ማሳየት፣ ማስረዳት አለብን ነው የኢትዮጵያኖች። ይህን ማድረግ ካልቻለን ኢትዮጵያን ቤታችን ቁጭ ብለን ፌስቡክ ላይ ቁጭ ብለን ውሸታሞች፣ አጭበርባሪዎች፣ ሌቦች፣ ትናንት ገዳዮቻችን በነ አሉላ ገንዘብ በማከፋፈል ለዳስፖራው አሉላ ነበር እየሄደ በየቤት እየጠራ ገንዘብ የሚሰጠው። ባለፈ ትግራይ ኦንላይን ላይ አይታችኋል። እስቄል ገቢሳና አሉላ ከአንድ ቤት ነበረ ኦንላይን የገቡት። የቤታቸውን ግድግዳ የቤቱ frame ሳይሆን አላሰቡትም። እነሱ ኦንላይን መግባት ነው እንጂ ቤታቸው ውስጥ ያለውን color ና ቁሳቁስ ሰው እንዲህ አትኩሮ ያገኛል የሚል ለእነሱም ጭንቅላት አልመጣላቸውም። ግን ቪዲዮውን ካያችሁት እስቄል ገቢሳና አሉላ ከአንድ ቤት ነበረ፣ አንዱ አንድ ክፍል አንዱ አንዱ ክፍል ሆኖ ኦንላይን መውጣታቸው የቤታቸው የቀለም ግድግዳ፣ ቤት ውስጥ ያለው የቤቱ የጠርዝ frame the same ናቸው። ሄዳችሁ እዩ። እነሱ ይህንን አላሰቡም። ይህንን ሰው ይደርስበታል ብሎ አልነቁም። አሁን ስልክ እንዳይደዋወሉ፣ በ message እንዳይደዋወሉ ወያኔ እየቀዳች ሌላ ቀን post እንደምታደርግ ስለሚያውቁ ለውጭ ሀገር አሉላ በአካል እየሄደ ነው ገንዘብ የሚሰጠው። ለኢትዮጵያ ውስጥ ላሉት ዳዊት ከበደ ነበር፣ እሱ ገብቷል። እንግዲህ ሌላ reserve ካላት ወያኔ በ reserve ዋ ትንቀሳቀሳለች። ከመቀሌ አዲስ አበባ፣ ከመቀሌ አዲስ አበባ የሚመላለሰው ስልክ ይጠለፋል፣ record ይያዛል ብለው ስለሚያስቡ መቀሌና አዲስ አበባ መካከል ዳዊት ከበደ ነበረ ገንዘቡን መረጃ ሲያመላልስ የነበረው። መንግስት እሱን ገቢ ማድረጉ እንግዲህ ወያኔ ሁለተኛ ተጠባባቂ ቀያሪ ካላስቀመጠች ዳዊት ከበደ ነበረ አዲስ አበባን የሚመላለሰው። ከመቀሌ አዲስ አበባ ገንዘብ በረብጣ ይዞ አገር ለሚበትኑት፣ ለሚያስገድሉት አብሮ ተመልሶ ወደ ቤተ መንግስት ለማምጣት ህልማቸው ከተሳካልን ብለው አሁን ጌታቸው ረዳ ስለ አጫሉ በምን ሞራል ነው? ስለ አጫሉ በምን ሞራል? እኔ የትግራይ አክቲቪስት ፖለቲከኛ ስለ አጫሉ ሞት ህሌና ቢኖራቸው ኖሮ ዝም ነበር የሚሉት። ሰዎቹ ህሌና የላቸውም፣ አይምሮ የላቸውም፣ እፍረት አያውቁም። አይናቸውን በጨው የታጠበ ስለሆነ ወጥቶ ስለ አጫሉ ሞት ሐሳብ መስጠት እንኳን ነውር ነው። ምክንያቱም አጫሉን ለመግደል መረብ ሲዘረጉ የነበሩት TPLF ኦች ነው የነበሩት። እሱም እስከ መጨረሻው አፈሩ እስከሚገባው ከ TPLF ጋር የሚሰራም TPLF ም እስከ መጨረሻው ጠላቶቼ ናቸው ነው ያለው። ጠላቶቼ ነው ያለው። ስለዚህ
Unknown caller.
Hello, hello, hello.
Akkam Masfine, naguma?
Nagaa.
Jirta, jirta.
Jirra.
Mee yaada tokko tokko haasaa yoo live jira jirtaa miti?
Ee.
Ergaa tokko tokko dabarfadhu re.
Dabarfadhu.
Afaan Amaariffaatiin itti haa ilaala.
Ee.
Thank you. Galatoom.
እሺ።
ሰላም ሰላም ወገኖቼ።
ስልክ ይቆረ
መጀመሪያ
ጠጋ በል ወደ ስልክ።
አቤት።
ወደ ስልኩ ጠጋ በል።
አይሰማም አሁን?
አሁን ይሰማል። እሺ።
Okay። ሰላም ሰላም ወገኖቼ፣ ይህንን እድል መስፍን ስለሰጠኝ በጣም አመሰግናለሁ። እንግዲህ ያው እንደምታዩት በየቦታው ሰላማዊ ሰልፍ እየተደረገ በአብይ መውረድ አለበት፣ እኛ ኢትዮጵያውያን አይደለንም፣ ከኢትዮጵያ መገንጠል መቻል አለብን እያሉ የሚፎክሩ ብዙ ያልተሳካላቸው ሰዎች፣ ሀሳባቸው ያልተሳካላቸው ሰዎች እያየን ነው። ሀሳባቸው ምን እንደሆነ መረዳት እንችላለን። እኛ ደግሞ እውነት ኢትዮጵያን እንወዳለን የሚል ኢትዮጵያኖች ነን የምንል ከዶክተር አብይ ጎን የቆመ ጊዜያችን ዛሬ ዶክተር አብይ የሆነ መግለጫም ነገር መግለጫም አይደለም የሆነ ውይይት አድርገዋል። እንግዲህ ዶክተር አብይንም ሱፋቸውን አስወጥተው የ military ልብሳቸውን አስለብሰዋቸዋል።
እውነት ኢትዮጵያን የምንወድ ከሆነ ከዶክተር አብይ ጎን ቆመን military ልብስ መልበስ የምንችልም የ military ልብሳችንን ለብሰን መዋጋት አለብን። ለሀገራችን የሚከፈል ዋጋ ካለ ከእሳቸው ጎን ቆመን የሚከፈለው ዋጋ መክፈል አለብን። ሀገራችን መቆየት አለባት። ሀገራችን መኖር አለባት። ለጥቂት ቡድኖች፣ ለተወሰኑ ቡድኖች ሲባል ሀገር መፍረስ የለባትም። ያልተሳካላቸው ያሰቡት ነገር ካልተሳካ፣ እነሱ እንዳሰቡት ስላልሆነ ዛሬ በየውጭ ሀገር ሆነው የትናንትናውን የትናንቱ የነበረውን ድራማ ሲከታተሉ የነበሩ፣ ይሳካል አይሳካም ብለው ሲጠብቁ የነበሩ፣ ሁኔታው በአስገራሚ እንትን ፍጥነት ስለተጨናገፈባቸው በእነ ዶክተር አብይ የበቃ አመራር፣ በእነ ዶክተር አብይ የበቃ አስተሳሰብ የነሱ ምንነት ስለተረጋገጠና ምን እንደፈለጉ ስለተረዱ ሁኔታው በአጭር ጊዜ ስለተቀለበሰባቸው አሁን በየውጭ ሀገሩ በየኤምባሲ በየሚያደርጉትን ነገር ሁላችንም በአንድነት ሆነን እውነት ኢትዮጵያን የምንወድ ከሆነ፣ እውነት ዶክተር አብይን መሪያችን ነው ብለን ይህንን ጊዜ ያሻግረናል ብለን የምንደግፍ ከሆነ ከዶክተር አብይ ጎን መቆም አለብን።
Okay, thank you። ስልኩ ይቆራረጣል። እንግዲህ አሉ አልተናገሩም። ይሄ ወንድሜ ኦሮሞ ነው። ሁሉ ኦሮሞ እንደነሱ የሚያስብ ይመስላቸዋል። አብይ ኦሮሞ አይደለም ስላሉ ሁሉ ኦሮሞ ስለ ጮው፣ የማይጮው ኦሮሞ ጸጥ ያለ ስላለ፣ የሚጮው ስለወጣ ኦሮሞ በቃ እዚህ የታየ ውጪ ላይ የታየ ብቻ ነው የሚመስላቸው። በዛ ጭንቅላት ነው calculate የሚያደርጉት። አንድም ኦሮሞ ይለዋል። አንተና አብይ ካልሆነ ሁሉም ኦሮሞ ወስነዋል ኢትዮጵያን ለመገንጠል ይለዋል። በቃ ቆጥረው አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ይሄ በሙሉ ኦሮሞ በቃ ኢትዮጵያን ለማጥፋት አብይን ጠልቶ ይመስላቸዋል። እኛ ኢትዮጵያን የምንፈልግ ኦሮሞ ኢትዮጵያኖች አለ ከማንም ኢትዮጵያዊ በላይ። ጦርነት ከፍተን ተላልቀን እኛ ካለቅን በኋላ ሌሎችም ብሔር ጨርሳችሁ ከዛ በኋላ ኢትዮጵያ ትፈርሳለች እንጂ ከሌላ ኦሮሞ ጋር ከሌላ ዘር ጋር የምትዋጉ መስሏቸዋል። ከሌላ ብሔር ጠላቶቻችንም ከሌላ ብሔር ሌላ ብሔር ሳናስነካ እርስ በራስ ከተጨራረስን፣ የሚፈለገውም ይሄ ስለሆነ ኦሮሞ እርስ በራሱ ይጨፋጨፋል። በሃይማኖትና በጎሳ በመንደር ተለያይቶ እርስ በራሱ ይጠፋፋል። ከዛ በኋላ እኛ እንኖርበታለን የሚል የጠላት ስሌት ያ ይሳካል ይሆናል እንጂ፣ ያ ይሆን ይሆናል እንጂ ሌላው ኢትዮጵያዊ እንኳን እኛም ባግዝ ሚሊየን የሚቆጠር ኦሮሞ አለ ኢትዮጵያን የሚፈልግ፣ ያን ቀን ከቤቱ የሚወጣ። አሁን ዝም ነው ያለው፣ ዝም ነው ያለው። ደሙን ከኢትዮጵያዊ ውጪ የማያስብ፣ ታሪኩን ማንነቱን ኢትዮጵያ ውስጥ መኖር የሚፈልግ፣ ለጽንፈኛ የአልቃይዳና የአልሸባብ ተላላኪዎች የማይንበረከክ ኦሮሞ እንዳለ እናውቃለን። አውቃለሁ። የሃይማኖት ጥላቻም ያላችሁ እንዳለን እናውቃለን። ኢትዮጵያን የምትጠሉት ኦሮሞን ወዳችሁ ብቻ ሳይሆን የአረብ ሀገር ተላላኪ ኢትዮጵያ ትፍረስ የክርስቲያን ሀገር ነው የምትሉም እንዳላችሁ እናውቃለን። እንነጋገርበታለን። በግልጽ ወጥተን እንነጋገራለን። ደባችሁን እናውቃለን። ተንኮላችሁን እናውቃለን። ወይ እንጠፋለን ወይም ትጠፋላችሁ እንጂ ኢትዮጵያ ዝም ብላ በጨዋታ አትፈርስም። በጨዋታ አትፈርስም። አመድ ይቀራል እንጂ ቤት ከቤት ውስጥ ዕቃ የሚካፈል ሰው የለም። ዕቃ የሚካፈል ሰው የለም። የለም። ዕቃ የሚወስድ ሰው የለም። አትድከሙ። ነገር ግን ኢትዮጵያኖች ዝም ነው ማለት ያለብን ነው ትልቁ ነገር። ዝም ማለት አለብን። አሁን እያየን ያለነው የአጫሉ ሞት ግልጽ ነው። ፊት ለፊት ለምን እንደሆነ እንደተገደለ ግልጽ ነው። ወያኔዎች 24 hours አንዴ ነፍጠኛ ነው የገደለው ሲሉ ዛሬ አብይ ከኤርትራ ነው shooter ኦች አምጥቶ ያስገደለ ማለት ጀምሯል። እራሳቸውም አልተግባቡም በገዳይ ላይ። ግማሹ ነፍጠኛ ነው የገደለው ይላል፣ ግማሹ ደግሞ አብይ አህመድ ነው ከኤርትራ አስመጥቶ ያስገደለ ይላል። በአብይ አህመድ ገዳይነትና በነፍጠኛ ገዳይነት እንኳን አልተስማሙም። ስለዚህ ዓላማው ይታወቃል። ግብፅ፣ TPLF የኦሮሞ ባንዳዎች ናቸው ይህንን እየሰሩ ያሉት፣ ይህንን እያቀነባበሩ ያሉት። የኢትዮጵያ ሕዝብ፣ ኢትዮጵያ ውስጥ ያለ ኦሮሞ ነቅቷል፣ ነቅቷል። አልተሳካላቸውም፣ ከሽፏል። የ5 ቀን strategy plan ጠርተዋል። እነ ኢታና እነ ጸጋዬ አራርሳ ማታ ሲያለቅሱ ነበር። የ5 ዓመት እቅድ አውጣ፣ የ5 ቀን እቅድ አውጥቷል። ኦሮሞ ምን ማድረግ እንዳለበት እዚህ ቁጭ ብሎ ነው እቅድ የሚያወጡት። ኦሮሞ የሚታገል አሁን ሞኝ ኦሮሞ የለም። ገና ደሙ አልደረቀም። 5,000 ወጣት ከሞተ ሌላ 5,000 ወጣት አይጨመርም። እናንተ አልነገሳችሁም፣ እናንተ አልተሳካላችሁም፣ እናንተ ብር አልጠገባችሁምና በየአመቱ 5,000 5,000 የሚገብር እናንተን ለመጦር የኦሮሞ ደም መፍሰስ የለበትም። ሰርታችሁ ነው መብላት ያለባችሁ። ሰርታችሁ የግድ እናንተ ስልጣን ላይ ስትወጡ ብቻ ኦሮሞ ነገሰ ሊመስላችሁ ይችላል። ዶክተር ገብረ መስቀል ሰኚ እኮ እሱ የነገሰ ቀን፣ እሱ ስልጣን ያገኘ ቀን ኦሮሞ ማጭበርበር የለበትም ብሎ ነግሮናል። ኦሮሞ ነፃ ወጥቷል ብሎናል። ከአሁን በኋላ አብይ አምባገነን መሪ ሆኖ አገር ማስቀጠል አለበት ብለዋል። ምክንያቱም እሱ ስልጣን ስላገኘ። እያንዳንዳችሁም ይህንኑ ነው የምትመኙት። ስልጣን ብታገኙ ኦሮሞን ግደል፣ አምባገነን ይሁን ነው የምትሉት። ጨፍጭፎ ነው የምትሉት። የአብይን ያክል እንኳን ርኅራኄ የላችሁም። አብይ አምባገነን ልሁን አላለም። አብይ ኦሮሞ ማጭበርበር የለበትም አላለም። ስልጣን ያገኛችሁ ሰዎች ይሄን ስትናገሩ ነበር። ከስልጣናችሁ ስትወርዱ ግን ተነስ ኦሮሞ፣ ከይ ኦሮሞ፣ ተነስ ኦሮሞ ትላላችሁ። ትናንትና ወደ ኢትዮጵያ እንደ ግሪሳ ሮጣችሁ አብይ አህመድ ቢሰማኝ ኖሮ ያኔም መክሬ ነበር። የኦሮሞ ፖለቲከኛ መንጋዎች የጥላቻና የስልጣን ጥማት ስላለባቸው ላንተ መከራ የሚሆኑት ሌላ አካል አይደለም፣ ከዚህ ከዲያስፖራ የሚገባ የኦሮሞ ፖለቲከኛ የፖለቲካ ነጋዴ ስለሆነ ንግዱን ማቆም አይፈልግም፣ ዓላማ የለውም ብዬ ነበር። ኢቮላ ናቸው ብዬ ነበረ በወቅቱ። አማካሪነቴን አልሰሙኝም። ያ ነው የሆነው። ኢቮላ ናቸው። ይሄንን ውጭ ያለውን አስተሳሰባቸውን ኤርፖርት ውስጥ ክትባት ሊሰጣቸው ይገባል። ወደ ህዝብ ተቀላቅለው ጥላቻ ሰብከው አገር ማፍረስ እርስ በራስ ስለሚያባሉን አብይ አህመድ ጥንቃቄ ማድረግ አለበት ብዬ በቅድሚያ ነው የተናገርኩት። ያ ነው የሆነ ያለው፣ ያ ነው እየተፈጸመ ያለው። መቼም ቪዲዮዬን አልሰማንም አትሉም። ደጋግሜ ነው ጮኬ የተናገርኩት። ያ ነው አሁን እየሆነ ያለው። ስለዚህ እነዚህ በኦሮሞ መነገድ እንጂ ዓላማቸው ኦሮሞ ነገሰ፣ ኦሮሞ ኖረ አልኖረ፣ ጠፋ አልጠፋ ችግር የለባቸውም። ስልጣን ሲያገኙ ኦሮሞ ጨፍጨፍ ይላሉ። ስልጣን ሲያጡ ኦሮሞ ይታገል ይላሉ። ይህንን ከብርሃነ መስቀል ሰኚ ንግግር መረዳት ይቻላል፣ ማወቅ ይቻላል፣ ከሱ ማወቅ ይቻላል። ትናንትና ስልጣን ሲሰጠውና አምባሳደር ሲሆን ሲናገር የነበረውን tone ሰምታችኋል፣ ሰምታችኋል። እቀበላለሁ። ስልክ አንድ ሁለት ሰዎች አስተያየት ምንድን ነው ኢትዮጵያኖች ማድረግ ያለብን? አይ መስፍን ተሳስተሃል የሚልም ሰው መቀበል እችላለሁ። ስልኬ 612-229-5011 ለጥፉ። ስልኬን የምታውቁ ይደውሉ። ሐሳብ እንቀበል። ምንድን ነው ማድረግ ያለብን ኢትዮጵያኖች? ውሾቹ ሲጮዉ አይ ምንድን ነው ያለ ምክንያት አልጮውም ብሎ ዓለም አቀፉ diplomatic እንዲያይ ነው ወይስ አይ እኔ ምንም ውሻውን አላረኩም ዝም ብላ ነው ውሻዋ የምትጮኸው ብለን ማሳየት ነው ያለብን? Hello፣ ድምፅህን ከፍ አድርግ።
ይሰማኛል።
ያህል ነው። በቃ በአጭሩና ግልጽ በሆነ አማርኛ ለምን የድጋፍ ሰልፍ በእኛ side በሌላው በኢትዮጵያውያኖች side ለምን አይወጣም? እዚህ ላይ ተናገር please። ከቻልክ አስተባብረን ወይም ያስተባብር ሰው ፈልጉና እኛም ለድጋፍ እንውጣ እንጂ ዝም ብለን በግብጽ ገንዘብ እየደለቡ የወጥተው አፋቸውን የሚከፍቱትን ሰዎች ዝም ብለን ማየት የለብንም። እኛም support ማድረግ አለብን አብይን። ስለዚህ action እንድንወስድ ምን ማድረግ አለብን የሚለው ላይ እንደው ብታወራ ብዬ ነው።
እሱ ነው እኮ ጥሬ ምንድን ነው ማድረግ ያለብን ነው።
ጊዜን አልወስድም።
ሰልፍ ማድረግ፣ ማስተባበር፣ ዓለም አቀፉ ዲፕሎማቶች ጋር የግብፅ ጣልቃ ገብነት አገራችንን አክራሪዎችን በመጠቀም የአክራሪ የአገር እንድትበተን የሚፈልጉ ቡድኖችን ጥላቻ ንግግር በማድረግ የእርስ በርስ ጦርነት ውስጥ እየከተቱን ስለሆነ ዓለም አቀፉ ማህበረሰብ እንዲመለከት፣ ነገ ኢትዮጵያ የእርስ በርስ እልቂት ዛሬ የሚናገሩ ሰዎች ተጠያቂ እንደሚሆኑ ስማቸውን ማንነታቸውን ለዓለም አቀፉ ማህበረሰብ ማስተላለፍ አለብን። ኢትዮጵያ ውስጥ ለሚፈሰው ደም ዓለም አቀፉ ማህበረሰብ ተጠያቂ ሊያረጋቸው የሚገባ ግለሰቦች እና ሚዲያ ተቋማቶች እንዲያውቁ እንዲረዱ ማድረግ አለብን። ማንም ከወንጀል ነፃ አይሆንም። ነገ የሰው እርስ በራስ የሃይማኖት የብሔር ግጭት ተፈጥሮ የሰው ደም ከፈሰሰ ዛሬ ይህንን ያስተባበሩ እያስተባበሩ ያሉ ሰዎችን ለዓለም አቀፉ ማህበረሰብ ቀድመን ማሳወቅ አለብን። ምክንያቱም እነዚህ ሰዎች ገለው ይሸሻሉ፣ ገለው ይጠፋሉ፣ ከሀገርም ይወጣሉ። ነገ ዘመዶቻቸውን አይ የኔ ዘመድ ስለሆነ ነው ውጪ አምጡልኝ ብሎ የስደት ወረቀት ነው ማመልከቻ የሚያስገቡትና ይህንን ኢትዮጵያኖች ልንጮህ ይገባል። ምክንያቱም የጮኸ ውሻ ብቻ ነው ድምፁ የሚሰማው። ለምን እንደ ጮኸ ባለቤቱ በግልጽ ካልተናገረው ውሻው የሆነ ነገር አይቶ ነው የጮኸ ነው የሚለው ማህበረሰቡ። ዝም ብሎ መጮኻቸውን የድጋፍ ሰልፎችን ማስተባበር አለብን። ለዓለም አቀፉ ማህበረሰብ በምንችለው ዲፕሎማቶች ማሳወቅ አለብን። የግብፅ የ TPLF እና የኦሮሞ ባንዳዎች ተባብሮ አንድ ላይ፣ የሃይማኖት አክራሪዎች አንድ ላይ ተባብሮ ይህንን እየሰሩ መሆኑን ግልጽ ማሳወቅ አለብን። የሃይማኖት አክራሪነት ኢትዮጵያ ውስጥ በግልጽ ገብተዋል። አሁን ድሮም እቅድ ነበራቸው። እቅዳቸውን ፕላናቸውን ድሮም ሲናገሩ ነበረ። አሁን እየገቡ ነው፣ ያስታውቃል። ንግግራቸው፣ ጩኸታቸው ማን እየጮኸ እንዳለም እናውቃቸዋለን ማለት ነው። Hello, hello።
Hello።
አቤት። ኦንላይን ነኝ። ኦንላይን ነኝ።
አይ አውቃለሁ። ይሰማል አይደል?
አዎ።
አዎ፣ እኔም ትንሽ ነገር ልልህ ነው። እኛ ውጭ እዚህ የምንኖር ኢትዮጵያውያን እንውጣ። ሁላችንም በሆዳችን ውስጥ እየተቃጠልን ነው። በቃ ስሜታችን ከእናንተ ከምትናገሩት ነገር ጋር ደማችን ይሞቃል፣ ይበርዳል፣ ይሞቃል፣ ይበርዳል። መስራትም አልቻልንም ቤት ውስጥና እኛ የምንተነፍስበት ነው የምንፈልገው። ይሄ እርግጠኛ ነኝ 95% ሰው እንደዛ እየሆነ እንዳለ። ይሄ ብሔር አይለይም። ምክንያቱም የኢትዮጵያ መሻገር ነው አሁን የምናወራው እና ይሄ ሁሉንም ያጠቃለለ ነው ከጽንፈኞች በስተቀር ማለት ነው። ስለዚህ አሁን እኔ ኦሮሞ ነኝ እና ijoollee Oromoo hundi keessan lafa jirtanutti wake up, dammaqaa. Yeroon keenya amma amma nurkaa baanaan homtuu hin jiru እና warra amma nurkaa baasuudhaaf itti fiigaa jiru xiqimii jaraatiif aangoo irra ba'uudhaaf nuuf yaadanii miti. Kana Masfineen fa'aa baay'ee dubbataniiru. Kanatti waan hin dabaluun qabu hundi keessan beeku. Garuu waan tsinfanyaa taataniif fudhachuun barbaaddan mataa keessan keessa hin galu. እና baay'ee wanta gammadee iddoo hundumaa miti kan rabshaan kaa'aa jiru iddoo tokko tokko. Wanta nagaa baay'ee nama gammachiisa. Jimmas taanaan akka jedhamu miti. Kan Jimmaa kan iddoo biraa tokko miti haasaan jara. Wanti jarri gochaa jiranus kan jara kanaa wajjin kan walitti galu miti. Kan warri dhaqaa jiranus nama biraadha. Akka jara kan jedhan miti. Innaa kan walitti bu'ee kan mangistii deeggaruu fi kan isa kana deeggaru, kan warra kana deeggaru walitti bu'ee kana gidduutti iyyuu mana nama biraadhaa jiru malee akka jarri yaadanu Jawaariidhaan yookiin waan akkanaatiif miti. Jimma hin jiru wanta akkanaa. እና Jimmaadha achi amma Gaambeellaatti wanti tokko hin jiru.
ጸጥ ረጭ kan jedhedha. Baay'ee nama gammachiisa. Akka kana ta'uu qaba iddoonallee. Na ergaa kana dabarsuun dhufee baay'ee gubataa irra hundi keenya iyyuu.
Ulfaadhu.
Gadda keenya irratti gadda hin barbaannu.
Afaan Amaariffaatiinis irra deebi'i. Odoo afaan Amaariffaatiinis irra deebite hawaasni hunduu akka dhaga'u.
Okay. እና ገዳዩ ማን ማን ይሁን?
አብሶ የጅማን አንሺ፣ ጅማ አካባቢ የተከሰተውን አንሺ።
Yeah, ጅማ፣ okay። ጅማ እኔ በየደቂቃው ሪፖርት እየደረሰኝ ነው።
አውቃለሁ። እዛ እንደሆንሽ።
Yeah, ጅማ በየሰዓቱ እየደወልኩ ነውና የተጋጩት የጀዋር ጭፍን ቡድንና እኛ መኖር እንፈልጋለን የሚሉ neutral የሆኑ ኢትዮጵያ መሀል ነው እየተጋጩት። የሚቃጠለው ቤት ያለው መጠየቅ ትችላላችሁ። እንደዚህ የነፍጠኛ ምናምን ብለው አይደለም። እነሱ እያጠቁት ያሉት የወያኔ ትግራይን አይደለም። ወያኔ እጅ ያለበትን ቤት ነው እየመረጡ ያደረጉ ያሉት። ከጅማ ወዲያ ደግሞ እስከ ጋምቤላ ድረስ ሰላም ሰው እየወጣ እየገባ በፍቅር እየኖረ ነው ያለው። ሰው ነቅቷል። ወደዛ አካባቢ በጣም የተደሰትኩበት ማለት ነው። ስለዚህ አሁን ይህን ቅስቀሳ እዚህ ያለ ነው፣ እንውጣና ምን ያህል እንደሆነ እናሳይ። አንተ እንዳልከው ትንሽ ውሻ ሲጮህ ጆሮ ማደንቆሩ አይቀርም። ነገር ግን እኛ ወጥተን እናጥለቅልቅና እናሳይ። እዚህ ደረጃ ላይ አማራውም ኦሮሞም አብሮ እንደሚሰለፍ አውቃለሁ። ምክንያቱም ምርጫ የለንም ከአብይ ውጪ። ይህ ሁሉ የሚደግፉት ነው። የማይደግፉ የነበሩት አማሮች ያው ተገልብጠዋል። ለምሳሌ የሽበርን ልውሰድልህ። እስከ ዛሬ በጣም የአብይ ጥላቻ ያለበት ይሄ ልጅ ትላንትና ግን ከአብይ ጎን ነኝ፣ ከአብይ ጎን ነኝ ነው ሲል የዋለው። ለምን? አገር እንዲሻገር እዶት አይደለም። ስለዚህ በጣም ብዙ ተመልሰዋል። በአንድ እጅ ተያይዘው
አሁን እኮ አብይን የመደገፍ አይደለም። አሁን አገር ትኑር አትኑር መካከል ነው። አገር ትኑርና አይ አትኑር፣ ትፍረስ አትፍረስ መካከል ነው። አብይ ሌላ ጉዳይ ነው። አብይ መሪ ነው። ሊወርድ ይችላል፣ ሊሄድ ይችላል። ችግር የለም። ለአብይ አይደለም እኔ እየጮኩ ያለሁት። አሁን ኢትዮጵያ ትኑር አትኑር የሚለው መካከል ነው ጦርነቱ ያለው።
መስፍን ያልኩህ እኮ በደንብ ሰምተኸኛል ያልኩህ ይሄ ልጅ አብይ ይጠላል ይመስለኝ ነበር። ነገር ግን የሀገር ጉዳይ ሆኖበት ነው። አሁን የማሻገር ጉዳይ ነው። ለዚህ መጥቷል ወደኛ ነው እያልኩ ያለው። እና ማንም ይሁን ማንም በእውነት ነው ልጆቼን እንኳን ጀዋር ቢመራ በጣም ደስተኛ ነኝ። ነገር ግን ጭንቅላቱን እናውቀዋለን። አንኖርም። እና እኛ የሰው ምርጫ አይደለም። እዚህ ጋር መኖር ነው የምንፈልገው፣ ሰላም ነው የምንፈልገው። ሰውየው ሲጀመር ሰላም የሚፈልግ ሰው አይደለም። በብዙ አቅጣጫ ተንኮልን እልቂትን የሚያምስ ሰው ስለሆነ የጠላ ነው እንጂ እንዴት ሰው ይጠላል? ተመልሰን እና አብይን ደግሞ የወደድነው ለምንድን ነው? ጭንቅላቱን አይተን ነው፣ ሰላማዊነቱን አይተን ነው እንጂ አብይን እናውቀዋለን እኛ።
ትክክል።
እና ማንም ሰው በዚህ ሰዓት ሁሉም ሀገር እንዲሻገር 90% እንዳየሁት ከሆነ ብዙ ሰው አንድ ሆኗልና እንውጣ፣ ውጭ ያለ ነው ድምፅ እኛም እናሰማለን። እናንተ የምትችሉትን አድርጉ። ውጡ ከተባለም አይወጣ የለም እና
እሺ፣ አመሰግናለሁ። Yeah, እዚህ ላይ out of ኢትዮጵያ ኦሮሚያ የሚሉት አብዛኛው TPLF ኦች ናቸው። TPLF ኦች የዲጂታሉን በበላይነት ተቆጣጥሯል። በበላይነት በጣም ዲጂታሎች በዚህ ጉዳይ በጣም ጎበዞች ናቸው፣ አድናቂዎቻቸው ናቸው። አብሶ እንዲህ የኦሮሞ ልጆች አሁንም ሁለት ተናጋሪ እንግዲህ ኦሮሞ ናቸው። መስፍን ብቻ ነው አብይን የሚደግፈው ለምትሉት ይኸው አሉ፣ አይናገሩም። ስላልተናገሩ እንደኔ ያልጮውም እንጂ ሁለቱም ተናጋሪዎች የኦሮሞ ልጆች ናቸው። እቺን አውቃታለሁ፣ የጅማ ልጅ ናት። ጅማ ውስጥ ደግሞ የተካሄደው ብጥብጥ የአብይ ደጋፊ ኦሮሞና የአብይን የሚቃወሙ የጽንፈኛ ኦሮሞ ነው ግጭት የተፈጠረው እንጂ ከሌላ ብሔር ጋር አልነበረም ጅማ ላይ የተካሄደው። አሁን ጦርነቱ የሚሆነው ኢትዮጵያ ትኑር ከሚለው ኦሮሞና ኢትዮጵያ አትኑር የሚለው ኦሮሞ መካከል ነው ግጭት የሚፈጠረው። Any ቦታ ይሄን ጠብቁ። ቀጥል። እሺ።
መስፍኔ።
አቤት።
ይሰማል?
ይሰማኛል።
እግዚአብሔር ይስጥልኝ ለምታደርገው ሁሉ። እኔ አስተሳሰቤ የወያኔ ባንዳዎች እንደነ ጀዋር፣ እንደ በቀለ ገርባ መንግስት እየወሰደ ያለውን እርምጃ እንድንደግፍ፣ ምርመራውንም አጠናክሮ እንዲቀጥል የድጋፍ ሰልፍ መውጣት አለብን። Ergamtoonni yookiin baannoonni akka Jawaar fa'aa, akka Baqqalaa Garbaa fa'aa mootummaan akka mirmaraa isaa cimsee akka deemu, tarkaanfiin isaa akka gaarii ta'e mootummaaf bahuu deemna. Support bahuu
አይዞ በርታ። ኦሮሞ ነህ አውቃለሁ። ያው ቋንቋው ስላስቸገረ እንደሆነ አውቃለሁ። ቀጥል።
Yaa, deeggaruu qabna siin jechuu kooti.
I know.
Yaa, እና galatoomi waan gochaa jirtu.
Okay, thank you። እንግዲህ አሁን ካስተናገድኳቸው ሶስት ሰዎች እንኳን የኦሮምኛ ተናጋሪ ኦሮሞዎች ናቸው። ይሄኛውን አውቀዋለሁ፣ ልጅቷንም አውቃለሁ። የመጀመሪያውን ነው የማላውቀው። የማውቃቸው ኦሮሞዎች ናቸው። እንግዲህ ማንም ኦሮሞ አብይን የማይደግፍ ነው የሚመስላቸው። ስላልተናገሩ ነው ወጥተው፣ እንደኔ ስላልጮሁ ነው ወጥተው። ጦርነቱ የሚካሄደው በአማራና በኦሮሞ መካከል ሳይሆን ኢትዮጵያ ትኑር አትኑር የሚለው ኦሮሞ መካከል ነው ጦርነት የሚካሄደው። ያ ካለቀ በኋላ ወደ ሌላው ትሻገሩ ይሆናል። ያ እኛ ስንጨራረስ ኢትዮጵያ ትኑር የሚለውን ኦሮሞ ሲጨርሱ ከዛ በኋላ ሌላውን ብሔር ታጠቁ ይሆናል እንጂ እኛ እያለን ኢትዮጵያ አትፈርስም። እንዳትፈርስ የሚፈልግ ሚሊየን ኦሮሞ አለ። ያ የሚሆነው ጅማ ላይ የሆነው ነገር ነው የሚሆነው። አብይ ኢትዮጵያ እንድትኖር ነው የሚፈልገው። ከአብይ ጋር የሚቆም ኦሮሞ አለ። ኢትዮጵያ ትፍረስ የሚሉ የግብፅ ተላላኪዎችና የ TPLF ተላላኪዎችና አክራሪ የአልቃይዳና የአልሸባብ ተላላኪዎች አይሳካም፣ አይሳካም። አሁን ባጀት መድበው ነው እያንቀሳቀሱ ያሉ ረብጣ። ምክንያቱም Egypt የአባይ ውሃ መሞላት መጀመር አለበት። መንግስት አሁን ባቀደው በዚህ ወር መጀመር አለበት። እሱንም እያሳይ ከዚህ በዚህ ቀኝ እየታገልን በዚህ አባይ ይሞላል። ኢትዮጵያኖች፣ የኢትዮጵያ መንግስት አሁን የፋይናንስ ችግር ሊያጋጥመው ይችላል። ይሄ ከዚህ በፊት የተከፈተው የፈንድ እሱ መንቀሳቀስ አለበት። እንርዳ ሀገራችን። አሁን ማን ይምራን ምን ይምራን አይደለም፣ ሀገር የማዳን ነው። ሀገር ትፍረስ ሀገር አትፍረስ የሚለው ኢትዮጵያኖች መካከል ነው። ስለዚህ ከዚህ በፊት 1 ብር ለአንድ መኪያቶ ተብሎ የተጀመረው ፕሮግራም open ሆኖ ገንዘብ እናዋጣ፣ አባይ ውሃ መያዝ አለበት። ግብጾችም አሁን ደስታው በአጫሉ ሞት ተሳካልን ብሎ ሻምፓኝ ከፍተው እየጨፈሩ ነው። ውሃ ሙሊቱን መቀጠል አለበት። ተላላኪዎቻቸውን በግራ እጅ እየታገልን በቀኝ እጃችን ውሃውን መሙላት አለብን። ለዚህ የፋይናንስ ድጋፍ ማድረግ አለብን በምንችለው። ይህንን መጀመሪያ ሲያስተባብሩ የነበረው የአሜሪካ ኤምባሲ አምባሳደር ፍጹም ኃላፊነቱን ወስዶ ይህንን ማንቀሳቀስ አለበት። ምክንያቱም ጠላቶቻችን ገንዘብ አላቸው። በገንዘብ ነው እየሰሩ ያሉት። ወያኔ ከኢትዮጵያ የዘረፈችው 27 ዓመት ገንዘብ አላት። ግብፅ ከጀርባ ገንዘብ አለ። ስለዚህ በዚህ ባንዳዎችን እየተከላከልን በዚህ አባይን ውሃ መገደብ በተያዘለት እቅድ መቀጠል አለበት። የኢትዮጵያ መንግስት እጅ መስጠት የሌለበት ይሄንን ነው። ኢትዮጵያኖች ደግሞ ከመንግስት ጋር መቆም አለብን። የምናለቅስባት አገር ወይ መሻገር መውደቅ ያለባት ፈተና ውስጥ ነው ያለችው። ብርሃንና ጨለማ ትግል ውስጥ የገባበት ጊዜ ነው። ወይ ወደ ብርሃን ወይ ወደ ጨለማ ድቅድቅ ተሸንፈን የምንወጣበት ጊዜ ስለሆነ እነታማኝም አገራችን አሁን በአጫሉ ደም ወይ ትጸዳለች ወይ ትጠፋለች። አጫሉ የታረደው የቦረንትቻ በግ ሆኖ ነው። አጫሉን አርደው ኢትዮጵያን ለማጥፋት የሚፈልጉ ቡድኖች እየሰሩ ነው። እኛ ደግሞ በጀግና አጫሉ ደም ኢትዮጵያን እናጸዳና አጫሉ ዘላለም እየዘከረን እንኖራለን። አዲስ አበባ መሃል እምብርት ላይ ሐውልቱን ሰርተን። ጠላቶች ያረዱበት ምክንያት ቦረንትቻ ነው፣ የኢትዮጵያ ማጥፊያ በግ። ሰይጣን የሚገበረው ለጥፋት ነው። እኛ ደግሞ በበጉ ደም ኢትዮጵያን እናጸዳለን። አጫሉ የበጉ ደም እናረጓለን። የጻድቃኑ የበጉ ደም እናረጋለን። ኢትዮጵያን እናጸዳለን። ይህንን ኢትዮጵያኖች መተኛት የለብንም፣ መተኛት የለብንም። ምክንያቱም የጮኸን ውሻ ነው የሚዳመጠው። ለጮኸ ውሻ ኧረ እኔ ያለው እኔን አይቶ ነው የሚጮኸው ማለት አለብን። ለማይናከስ ውሻ ዝም ብሎ ነው የሚጮኸው፣ ምንም የለም እዚህ አካባቢ ማለት አለብን። Bantii fufa mee Bantii bilbiluu dandeessa moo kaameeraadhaan seenta? Mee gal kinoo kaameeraa si ergeera, roototii qopheeffadhuuti. ይህን ማድረግ አለብን። ይህን ካላደረግን ነገ አገሪቷ የማትወጣው ሶሪያ፣ የማንወጣባት ይመን፣ ለዘላለም አገር አልባ የሆነችው ሱማሌ መሆን በህልም ሳይሆን በውን ልናይ እንሄዳለን። ከዛ በፊት ግን መክፈል ያለብንን መስዋዕትነት መክፈል አለብን ኢትዮጵያኖች። Bantii galuu hin dandeessu? Messenger irratti bilbili yookaan። ስለዚህ መውጣት አለብን፣ መጮህ አለብን። ለውሾቹ መልስ መስጠት አለብን። ለግብፅ ተላላኪዎቹ መልስ መስጠት አለብን። አሉላ ሰለሞን የሚለጥፈውን አይታችኋል አይደል? ነፍጠኛና የአብይ ደጋፊ ነፍጠኛ አማራና ሌላው ተለይቷል አለ። አሁን አብይን የሚደግፍ አማራ ብቻ መስሎታል። እኔም አማራ ነኝ። እስካሁን የተናገሩ ሶስቱ የኦሮሞ ልጆችም አማራ ናቸው። ኢትዮጵያን የሚፈልግ አማራ ብቻ ነው ብለው ነው የሚደግፉት። ወንድሜ፣ 10% አትሆንም ኢትዮጵያ እንድትጠፋ የሚፈልጉ ውሾች። እነ ካሳሁን ጨመዳ፣ እነ አሊ በርኬ ሂዱና ጠይቁ። ኢትዮጵያ ትጠፋለች። በንቲ fufa, itti fufi, mee yaada kenni። በአማርኛም በኦሮምኛም አጠር አድርግና።
መጀመሪያ አጠር አድርጌ በአማርኛ መግለጽ የሚፈልገው ይሄ እነዚህ ሰዎች ኢትዮጵያን ለማፍረስ ለ150 ዓመት ሲያደርጉ የነበሩትን አሁን የመጨረሻ በ21ኛው ክፍለ ዘመን ወንድማችንን አስገድሎ ኢትዮጵያን ለማፍረስና ቤተ መንግስት ለመግባት፣ ኦሮሚያን ለመቆጣጠር፣ ከዛ ቤተ መንግስት በጦርነት ለመግባት አቅዶ ያ ስላልተሳካላቸው በአሁኑ ሰዓት የነሱ እቅድና የነሱ ፕላን በተለይ ሴቷ ልጇ በመያዙና የሃጫሉ ገዳዮች በመያዛቸው የአዲስ አበባው ፕሮግራም ስላልተሳካላቸው አምቦ ሄዶ የዘር ማጥፋት በሃጫሉ ቤተሰቦች ላይ ቦምብ እስከ መወርወርና ሌላ ሀዘንና ሌላ መርዶ እስከ ማድረስ ደርሶ የሃጫሉ ሁንዴሳ ከተቀበረበት በኋላ አሁን የነሱ ዓላማ በተቻለው መጠን የታሰሩትን ጀዋርንና በቀለ ገርባን አስፈትተን የሃጫሉን ሬሳ ከዛ አውጥተን አዲስ አበባ አምጥተን እንቀብራለን፣ ያለበለዚያ የሃጫሉን ሬሳ እናቃጥላለን ብሎ እየዛቱ ስለሆነ የኢትዮጵያ ሕዝብ ማድረግ የሚገባን ከአሁኑ ሰዓት ያለፈውን ችግር ማውራት ሳይሆን እያንዳንዱ ውሾቹ እየጮሁ ስለሆነ ልክ መስፍኔ እንዳለው በጩኸት ሳይሆን እኛ እውነት ይዘን መንግስታችንን እንደግፋለን፣ ለሀገራችን ሰላም እንታገላለን። ሀገር አፍራሾች እና ወንበዴዎች፣ ባንዳዎች እነዚህ አሁን እየወጡ የሚጯጯሁ ናቸው። የዓለም መንግስታት ይወቁልን፣ ዲፕሎማቶች ይወቁልን፣ ከመንግስታችን ጎንና ከሀገራችን ጎን ይቆሙልን ብሎ ሰላማዊ ሰልፍ፣ የድጋፍ ሰልፍ ተዘጋጅቶ በድጋፍ ማሳየት ነው እንጂ እንደዚህ ቁጭ ብሎ በሚዲያ እና በፌስቡክ ላይ መጮሁ ሀገራችንን ከመፍረስ ማዳን ስለማይችል መላው የኢትዮጵያ ሕዝብ እጅ ለእጅ ተያይዘን ሰላማዊ ሰልፍና የድጋፍ ሰልፍ አዘጋጅተን ለዲፕሎማሲና ለዓለም መንግስታት ጩኸታችንን ማሰማት ያስፈልጋል። ሀገሪቷ ብትፈርስ እነዚህ በቁጥጥር ስር ያሉትና አሁን ደግሞ በሰለጠነ ሀገር ውስጥ እየዞሩ የብጥብጥ ሰላማዊ ሰልፍና ገንዘብ እየላኩ ጠመንጃ ህዝብ እያስጨረሱ ያሉት ለሀገሪቷ መፍረስ ተጠያቂ መሆናቸውን እኛ ኢትዮጵያውያኖች ለዓለም መንግስታት እናስታውቅ እላለሁ። በመቀጠል Afaan Oromootiin ilmaan Oromoo waan waggaa 150 guutuu nurratti dalagaa turan, nurratti hojjetaa turan, karaa dhabanii wal fixaa turee nu fixaa turanii, har'a hiree argatanii obboleessa keenya Hacaaluu Hundeessaa ajjeesanii ajjeesanii, sababa Hacaaluu Hundeessaa du'eef Hacaaluu Hundeessaatiif dhukkubsatanii, Hacaaluu Hundeessaatiif aaranii otoo hin taane, biyya diiguudhaa fi biyya jeequuf, sabaaf sablammoota wal ficcisiisuuf, jenosaaydiin akka ilmaan Oromoo fi ilmaan Habashaa, ilmaan sabaaf sablammootaa wal fixanii biyyi kun diigamuudhaaf waan dalagaa jiraniif, kun immoo kaayyoo isaanii waggaa 150 Minilik irraa kaasee waan ta'ee wal irratti jijjiiramaa as ga'eef, yoo amma waan nuti gadi baanee waa'eedhuma rakkoo qofa dubbachuu taane wal qabannee sabaaf sablammoota akka biyyatti jiraattu warri barbaannu deeggarsa keenya isaanuu kan dhugaa harkaan qabne biyya diiguudhaaf kan maallaqa baasanii mootummaa deegaa jiranii, nama ajjeesisaa jiranii, nuti immoo biyya ijaaruudhaaf, du'a hambisuudhaaf, nageenya biyya kanaa kabachiisuudhaaf, biyyi kun akka jiraattu gochuudhaaf harka wal qabannee sabaaf sablammoota waliin sagantaa deeggarsaa qopheessinee hiriira nagaatiin mootummaa addunyaatti iyyannee nageenya buusuu, mootummaan addunyaa akka mootummaa kana cinaa dhaabbattu gochuu qabna malee callisneenuma rakkoo isaan nurraan ga'a yoo dubbachuu taate waggaa 30 guutuu wal Duulaa turree, himaa turree, uummanni keenya wallaalaadha, uummanni keenya homaa beeku, caasaa diriirfataniiru, qabeenya qabanii qabeenya sana nutti fayyadamanii Wayyaanee fi Ijipti maallaqni fudhatamee fi yeroo ammaa kanatti kunoo Tigreen aarteetu Oromoonis gadheedha, Oromoon beellaman guuttu, maallaqa keenya nyaatanii jettee nuti humnaan qabanna jettee lola qophaa'aa jirti. Nutis Gibxis immoo duubaan maallaqa gannaqaa jirti. Kanaafuu otoo biyyi keenya qabne nuti wal qabannee sabaaf sablammoota waliin hiriira qopheessinee deeggarsa mootummaa keenya agarsiisuu qabna. Jarri yeroo ammaa kana sagantaan isaanii waan Isqeel Gabbisaa fa'aa, Tsaggaayee Araarsaa fa'aa waan isaan qophaa'aa jiranii fi karaa danda'ameen warra hidhame Haacaaluu fa'aa, Baqqalaa Garbaa fa'aa hiiksifnee, sana booda reeffa Haacaaluu bakka inni itti awwaalame baafnee Finfinnee finnee awwaallee, yoo dadhabne gumna malee reeffi Haacaaluu Ambootti awwaalamee hin hafu. Waan feete habuutu akkasitti biyya saganteeffatanii eega namni qabamee hidhamee, keessumaa eega intalli sun qabamte icciitiin keenya nu harkaa jedhanii waan maraataa jiraniif, nuti sabaaf sablammoota wal qabannee yoo biyyi jiraatte, yoo biyyi nagaa taate, Oromiyaan sun illee keenya, biyya keenya kan jennu yoo biyyi nagaa taate biyya keenya irratti abbaa biyyaa ta'uu dandeenya. Yoo biyyi diigame immoo umurii guutuu Itoophiyaa abbaan fedhe dhaabuu waan hin dandeenyeef, jabaannee wal qabannee wal dhaabbannee hiriira qopheessinee, deeggarsa qopheessinee karaa imbaasii Itoophiyaatii fi karaa dippiloomaasii adda addaatiin akka addunyaan kana bira dhaabbattee nageenya Itoophiyaa kana, nageenya saba keenyaa akka kabachiiftu akka goonu kabajaanan isin gaafadha. Galatoomi.
Galatoomi። እንግዲህ እስካሁን ኦሮሞኛ ተናጋሪዎች ናቸው እንግዲህ እየተናገሩ ያሉትና ዝም ስለተባለ እንጂ የኢትዮጵያ እንድትኖር የማይፈልግ ኦሮሞ ያለ የማይመስላቸው ደንቆሮች ልትሰሙት ይገባል። አሁን አይሳካም። ምክንያቱም እልማችሁ ለኦሮሞ ጥቅም ሳይሆን የሌላ ለሆዳምነታቸው የሀገር ፍቅር፣ የህዝብ ፍቅር፣ የኦሮሞ ፍቅር የሌላችሁ ቡድኖች እንደሆናችሁ በግልጽ እናውቃለን። ሄሎ።
ሄሎ።
አቤት።
ሰላም ነው መስፍኔ?
ቀጥይ። እሺ፣ ሀሳብ ከሆነ።
Okay፣ እሺ። እንዴት ናችሁ? እንዴት ዋላችሁ? ኢትዮጵያውያኖች ሰላም ናችሁ? እኔ መናገር የምፈልገው ነገር መስፍኔ ነውር አይደል ወይ? ኢትዮጵያ ከፈረሰች የት ነው የምንገባው? ሁላችንም። እነዚህ እንደዚህ እየወጡ ሰላማዊ ሰልፍ የሚጮሁት፣ በየሀገሩ ላይ የሚበጠብጡት በብዛት ማለት ነው። እኔ ኦሮሞ ልጅ ነኝ፣ ግን እነሱ ኦሮሞን አይወክሉም፣ አልተወለዱባትም፣ ኢትዮጵያን አያውቋትም። በብዛት ኬንያ ላይ ነው ተራብተው ወደ አሜሪካ ወደ አውሮፓ ምናምን የገቡት።
እውነት ነው።
እውነት ኢትዮጵያኖች ቢሆኑ ለኢትዮጵያ ያስቡ ነበረ። ሀገር ማለት በጣም ውድ ናት፣ እናት ናት። እናቱ ስትፈርስ ማንም ሰው ዝም አይልም፣ ስለማያውቁ ነው። ከነሱ ጎን 1 ሚሊዮን ኦሮሞ እንኳን አይሰለፍም። እውነቴን ነው። 49 ሚሊዮን ኦሮሞ ኢትዮጵያን ይፈልጋታል። እንደዛማ ባይሆን በቀደም እነሱ ሃጫሉን እንደገደሉትና እንዳረጉት ቢሆን ኖሮ ኢትዮጵያ አትፈርስ ነበር። ግን ኢትዮጵያ አትፈርስም። ኢትዮጵያ ለሙስሊሙም ለክርስቲያኑ እኩል የሆነች ሀገር ናት። ሙስሊሙም ክርስቲያኑም የሚጸልይበት፣ ሙስሊሙም ዱዓ የሚያደርግበት ሀገር። ግን የኢትዮጵያ ጠላቶችን አላህ ያፈርሳቸዋል። እነዚህ ኢትዮጵያን በፍጹም አይወክሉም። ሁላችንም እናውቃቸዋለን። እነሱም ራሳቸውን ያውቃሉ፣ እኛም እናውቃቸዋለን። አውሮፓ ነው የሚኖሩት፣ አሜሪካ ነው የሚኖሩት። የት ያውቃሉ የሀገር ፍቅር? የሀገር ፍቅር የሚያውቅ እንዲህ አያደርግም። ኡጋንዳ ላይ ኬንያ ላይ ተወልዶ 40 ዓመት፣ 50 ዓመት፣ 30 ዓመት ከዛም በላይ የሰው ሀገር የኖሩ ሰዎች ስለ ኢትዮጵያ አያውቁም። ልጆቹ ምንም ነገር አያውቁም። እየወጡ የሚጮሁ ልጆች ማንም ሰው ጥፋት ካለበት ይታሰራል። አይደለም ጀዋር፣ አይደለም በቀለ ገርባ፣ ዶክተር አብይ ጥፋት ካለበት ከህግ የሚያመልጥ ነገር የለም። ይከሰሳል። ታከለ ኡማም ሽመልስም ሁላቸውም ማንም ሰው ህግ ስለሌለ እኮ ነው እነ ደብረ ጽዮን ህግ ስላልተከበረ ነው መቀሌ ላይ ቁጭ ያሉት። እነ ጌታቸው ረዳ እንዲህ አፋቸውን የሚከፍቱት ወጥተው እንደፈለጉ። ህግ ቢከበር ኖሮ ያጠፋው ለ27 ዓመት ዘረኝነትን በእኛ ውስጥ ዘርተው እንዲህ የምንባላ ያደረጉት ሰዎች ይወጡልን ነበር፣ ይታሰሩ፣ ይጠየቁ ነበረ። ህግ ስላልተከበረ ነው ያ ሁሉ ነገር የሆነው። አሁን ግን ሁሉም የኢትዮጵያ ህዝብ አንድ ላይ ቆሞ ኢትዮጵያ እንዳትፈርስ መታገል መቻል አለበት። አንድ ላይ ስለታገልን እኮ ነው ወያኔ ያወረድነው። ኦሮሞ ብቻውን ታግሎ፣ ቄሮ ብቻውን ታግሎ አይደለም። ሁሉም መስዋዕት ከፍሎ ነው በቻለው አቅም ወያኔ የተሸነፈው። አሁንም ሁሉም መስዋዕት ከፍሎ አንድ ላይ ለመኖር አብሮ መቆም መቻል አለበት። ሃጫሉ የሁሉም ኢትዮጵያዊ ልጅ ነው። የኦሮሞ ተወላጅ ነው። ትግሉን አፋፍሞታል። አሁንም የኛ ጀግና ነው። የኢትዮጵያ ሕዝብም ጀግና ነው። ሃጫሉ አይጠላም አማራን፣ ውሸት ነው።
የነፍጠኛ ስርዓት ብሎ ያለው ስላለፈው ነገር የተነገረውን ነው። ልጁ በቃ ያደገበትን ተናገረ። ግን አማራን አልጠላም። ከሁሉም ብሔር ጋር ነው የኖረው ሃጫሉ። አምቦ ማለት የሁሉም ብሔር ብሔረሰቦች ሀገር ነው። ስለዚህ የውሸት ሃጫሉንም ቢወዱት ሬሳው እንዲህ ባላንከራተቱ ነውር ነው የሰሩብን፣ አስነወሩን፣ አዋረዱን። ሬሳ ይቀበራል፣ እኔ ሳቅ ማለት ነው። በስርዓት እንዳይቀበር አደረጉ። አዲስ አበባ አይደለም ሃጫሉ ሄዶ ጎንደር ላይ ጎጃም ላይ በክብር ይቀበራል። ምንም ችግር የለም። ጥሩ ባህል አለን እኛ ኢትዮጵያኖች እኮ ተወልደን ያደግንበት ባህላችንን እናውቃለን። ግን ባህል ምን እንደሆነ የማያውቁት እንደፈለጉ ይሆናሉ። አያውቁም። የሀገር ፍቅር የላቸውም። የእነሱ ሀገር አሜሪካ፣ አውሮፓ፣ የእኛ ደግሞ ሀገር የለንም። እኛ ኢትዮጵያ ናት ሀገራችን። ስለዚህ ከመንግስታችን ጎን ለሱ ብለን አይደለም፣ ለአብይ ብለን አይደለም፣ እውነትን ሀቅን ይዘን አብይም ጥፋት ካለበት ነገ እሱንም እንቃወማለን። ግን ዛሬ ላይ እውነትን ይዘን ከመንግስታችን ጎን መቆም አለብን። Please ሁላችንም ማለት ነው። ሁላችንም ሰላማዊ ሰልፍ የሚጠራበት ቦታ ላይ ሳልነውን እንሄዳለን። አለ መንግስታችንን መደገፍ ካለብን በምንችለው እንደግፈዋለን። ይሄ የግብፅና የወያኔዎች ሴራ ይህንም ማክሸፍ መቻል አለብን ማለት ነው። ሃጫሉን ሁለተኛ ሞት ነው የገደሉት። አልፈልጋቸውም ትግራዮች 27 ዓመት ትግራዮች አላለም ወያኔ 27 ዓመት እኛን ገድሎናል። ዛሬ ከነሱ ጋር መስራት አንፈልግም ነው ያለው። ግን እነሱ ገብታ ምን እያደረጉ ነው? እነሱ ናቸው የሀጫሉ ገዳዮች።
ትክክል።
እነሱ ናቸው የሀጫሉ ገዳዮች፣ እነሱ ናቸው።
ትክክል።
Kanaafuu ijoollee Oromoo al tokko
Yaa Yaa, itti fufi.
afaan Oromoo. Ijoollee Oromoo hunduma keessan jechuudha. Nuti waggaa waa'ee waggaa 150 nu hin jechuudha. Minilik akkana nu godhee, Minilik akkana nu godhee jedhanii. Akka waggaa 27 nuti ijoollee waggaa 27ti ilaalaa jirra waan nu godhan jechuudha. Wayyaaneen ituu nu laalluu abbootii keenya hidhanii karaa amantaatiinis gara sabummaatiinis ituu nu laalluu abbootii keenya obboleewwan keenya hidhanii kana hunda nutti taphataa turan jechuudha. Amma ergi wayyaaneen deemte Abiyyoo balleessa illee qabaate balleessa isaa waliin gorfannee sirreeffanna malee ormaaf Abiyyiin dabarsinee hin kenninu jechuudha. Isoo dhugaatti wal jaallannee dhugaatti Oromummaan nu keessa jiraate. Aangoo immoo namni hundi qabachuu hin danda'u. Prime ministerii namni hundi ta'uu hin danda'u. Nama tokko ta'a prime ministerii. Yoo balleessa illee qabaate namni sana ofii ol galfatee gorfata malee ormatti gadi baasee waliin kennu jechuudha. Dur ormatti baane baane ሰላማዊ ሰልፍ iyyaa turre, hadha dhiiga keenyatti baane addabaabaayii irratti dhiiga keenyatti baanaa nuti. Safuudha kun. Dhugaa Rabbii Oromoo. Waggaa 27 wayyaaneetti baane. Hadha immoo Abiyyitti baarra jechuudha. Kun salphina du'a du'a caalu jechuudha. Kanaafuu waan godhaa jirru gadi jennee maal godhaa jirra, eessatti badiin jira, eessatti iddoo gaarii wanti gaariin jira jennee ilaaluu qabna. Sabaaf sablammii nu keessa jiru waliin dhalannee, waliin nyaannee, waliin dhugnee, waliin jiraannee jenne wal biraa gorra'anii wal fixanii morma walii gorra'anii gorra'anii boolla buusuun kana bor Rabbiillee nu gaafata, seenaanillee nu gaafata. Nuti viidiyoo tun argina amanne dur. Seenaa Minilik akka inni harma mure, akka inni dugda mure seenaa ituu viidiyoon argina amanne. Hadha immoo viidiyoon ta'aa jira jechuudha. Wanti Oromoon hojjetaa jiru namni viidiyoodhaan waraabee waraabee lafa kaara jechuudha. Bor Oromoon akkanatti nama fixee jedhamee seenaan ajaan kun akka ajaatti nu barreeffama. Kanaafuu adaba qabachuu qabnaa jechuudha. Of ilaaluu qabna dhaabbannee hundi keenya iyyuu yoo dhuguma jaalala Oromoo qabaanne. Abiyyi Ahmed naafxanyaa miti. Oromoo qulqulluu. Nama hundaan naafxanyaa jettu yoo namni dhugaa hojjete, yoo namni karaa dhugaa irra deeme, yoo namni karaa sirrii irra deeme naafxanyaa jettu. Yoo namni waan hin taane hojjete garuu Oromoo maaliif naafxanyaa akkamitti ta'e Abiy? Abbaa isaa argitanii jirtu, abbaan isaa utuu hin du'in waa hundaanuu himee du'e jechuudha. Utuu abbaa isaa laaltanuu naafxanyaa. Haraama kun hin kijibinaa. Rabbii keessan sodaadhaa. ቀብር የሚባል ነገር አለ። ሃጫሉን እያየን ነው ያጣነው። በአንድ ሳምንት ውስጥ ሞት የሚባል ነገር አለ። ሞታችሁን ፍሩት። ያብቻችሁን ሄዳችሁ የምትተኙበትን ቆም ብላችሁ አስታውሉ። በቃ ሁሌ ምድር ላይ እንደምትኖሩ ነገር አትሁኑ። የቁጥር ብዛትም ምንም እውነት ነው፣ 50 ሚሊዮን ነን፣ 60 ሚሊዮን ነን። ግን አላህ ሊያጠፋን ከፈለገ በሰከንድ ውስጥ ያጠፋናል። ሰው በኃይሉ መመካት የለበትም። ኃይል ያለው ፈጣሪ ብቻ ነው። ያንን ማወቅ አለብን። ፖለቲካ ደግሞ ማለት ውሸት ነው። በቃ ከምንም በላይ በቃ አብራችሁ የምትኖሩበትን ሰው አስቡ፣ ለጎረቤታችሁ አስቡ። ኢትዮጵያኖች ሁላችንም ተጋብተን
ተዋልደን ይኖርንን። ከጎናችሁ ላለው ሰው እራሳችሁ እርስ በርስ ተጠባበቁ። ፖለቲከኞች ሁላቸውም ውሸታቸውን ሁላቸውም። አብይም ቤተ መንግስት ነው ያለው፣ ጀዋርም ደህና ቤት ውስጥ ነው፣ በቀለ ገርባም ደህና መኪና፣ ደህና ኑሮ። እኛ ግን ደሃዎች ነን። ድህነታችን ነው ያሰደደን፣ ፋና ጣቢ ያደረገን። ከዚህ ውስጥ ደግሞ ለመውጣት ተባብረን ስንሰራ ነው። በቃ አንድ ላይ ሁላችንም እናምራለን። አንድ ላይ ግን ተበታትነን ማንም ከማንም ጋር መኖር አይችልም። አንድ ላይ ስንኖር ነው የምናምረው። እና እባካችሁ በቃ ሀገር ትበልጣለች። ስለ ሀገር ፍቅር ይኑራችሁ። Thank you መስፍኔ፣ ሁላችሁንም ወዳችኋለሁ። የምትሳደቡትንም የማትሳደቡትንም።
Thank you፣ በጣም አመሰግናለሁ። እውነት ነው። በትልቅ ነገር ነው በኦሮምኛ ብሶ ያነሳችሁ። ትናንት የነፍጠኛን የሚኒሊክን ታሪክ በቪዲዮ ነው ያየነው። የ27ንና አሁን ደግሞ ኦሮሞ የሚያደርገውንም በቪዲዮና በአካላችን ነው እያየን ያለነው። ስለ ትናንትና 27 ዓመት ገደሉን ብለን ሰላማዊ ሰልፍ ስንወጣባቸው የነበሩ ሰዎች ጋር ዛሬ ከነሱ ጋር ቆመን አብይ ላይ ሰላማዊ ሰልፍ ስንወጣ ለኛ ውርደት ነው። ትልቅ ነገር ነው። ለኛ ውርደት ነው። ለኛ አሳፋሪ ነው። ትናንትና ገደሉን ብለን አብረን እነሱ ላይ ሰልፍ ስንወጣ የነበሩ ቡድኖች ጋር ዛሬ ከነሱ ጋር ቆመን እንደገና ሰልፍ ስንወጣ ይሄ የአእምሮ ህመም እንጂ የጤንነት አይደለም። የምኒልክ የታሪክ ነጋሪት ወሬ ይዘን 27 ዓመት አጫሉ ጠላቶቼ ናቸው፣ እድሜ ልኬን አረሳም፣ ሞቼም አረሳም ያለውን ትተን ስለ ምኒልክ ሲያወሩልን ምኒልክ bineensa፣ down down ምኒልክ ይላሉ። Down down ምኒልክ። ምኒልክ አሳፋሪ ነው፣ ነውር ነው። ቅድም ያለችው ነገር አለ። አሁን ያለው ወጣት፣ አሁን ሰልፍ የሚወጣ ወጣት አብዛኛው በኬንያ፣ በየመን፣ በጅቡቲ ምናምን የተወለዱና ወደ አሜሪካ የወጡ ናቸው። ምኒልክ ማለት አሁን ኢትዮጵያ ላይ ያለው ሀገር የሚመራ ሁሉ እየመሰላቸው ወይም ትናንትናና ከትናንትና ወዲያ ያለ መንግስት ሁሉ እየመሰላቸው ያሉ ወጣቶች አሉ። Down down ምኒልክ፣ down down ምኒልክ፣ down down ቴዲ አፍሮ ይላሉ። ተራ ግለሰብንም ሀገር መሪ አድርጎ፣ ተራ ግለሰብንም ስርዓት አድርገውት አብያ ቴዲ አፍሮን down down ሲሉ ከነሱ እንኳን የሚያስተካክላቸው ጭንቅላት ያለው ሰው የለም አይባልም። ቴዲ አፍሮ ግለሰብ ነው፣ አርቲስት ነው፣ ተራ ሰው ነው። ከኛ ጋር ከኛ ትግል ጋር አይገናኝም። ልጆች አትሳሳቱ የሚል እንኳን የሚያርማቸው መሃላቸው አንድ የበሰለ፣ አንድ እንደ ሰው ማሰብ የሚችል ጭንቅላት እንኳን አለመኖሩ ያሳዝነኛል። ኦሮሞን ያሰደበ፣ ኦሮሞን ያዋረደ፣ ኦሮሞን አንገት የሚያስደፋ እንዴ ምኒልክ down down ይባላል? ዛሬ ምን ስልጣን ላይ ያለ ከመቃብር ነው down down የሚለው ወይስ እንደው እንዲወጣላችሁ እባካችሁ ያ ምኒልክ አፈር የት ጓ አጥንቱ የት ጓ እንዳለ አውጥተን ቆርጥሞ ይውጣላቸው እስኪ የሚረሱት ከሆነ። ምክንያቱም የተጠመቁት ታሪክ፣ የተዋሹት ታሪክ በጣም አጥንቱን ካልበሉ የሚረኩ አይመስለኝም እነዚህ ሰዎች። ቀጥል እስኪ መስመር ላይ ያለው።
Hello።
አቤት።
ጤና ይስጥልኝ መስፍኔ።
ጤና ይስጥልኝ።
አዎ እባክህ እግዚአብሔር ያጽናን ሁላችንም። ጉድ ነው የመጣብን። እኔ አምቦ high school ነው የተማርኩት። እኔ 10ኛ ክፍል 12ኛ ክፍል ተፈትኜ ሲወጣ ሃጫሉ የ10ኛ ክፍል ተማሪ ሆኖ ነው የታሰረውና በአካል አላውቀውም። በእርግጥ ግን አሁን እህታችን ያለችው ሁለት ጊዜ ነው የሞተው ሃጫሉ፣ እውነቷን ነው። ሶስተኛ ግድያ እኛንም ሁላችንም ነው የገደሉትና ግን በሌላ side ሁል ጊዜ ቪዲዮ ላይ እንትን ስትሉ እባካችሁ እናንተ አክቲቪስት የሆናችሁ ሰዎች በሌላ side ያሉ ብሔር ብሔረሰብ ኢትዮጵያውያንን እንትን በሉ። አሁን እኛ አንተ አሁን ብዙ ጊዜ ሃይማኖትን እንደምትወድ አውቃለሁ። ማንም ኢትዮጵያዊ ሃይማኖተኛ ነው፣ ሃይማኖቱን ይወዳል። ሃይማኖትን የወደድክበት ምክንያት ተሰብከሃል። Already ከሞት በኋላ ህይወት አለ ስለተባልን ሁላችንም ከዛ ነው ሃይማኖታችንን የምንወደው። Exactly እንደዛ ነው ተሰብከን ያደግነው ስለ ምኒልክ። እኔ የመለስ የአዲሱ ፖሊስ ተማሪ ትምህርት የመጀመሪያ ተማሪ ነኝ። አሁን በሌላ side ያሉ ወገኖች ኢትዮጵያውያን ወንድሞቻችን እህቶቻችን ያንን አያውቁ። ይህንን እያስረዳችሁ ሁሌ
በሌላ side ም ያሉ ሰዎች ብሔር ብሔረሰቦች እኛን እየተረዱን እንትን ይበሉ please። ምኒልክ አጥፍቷል፣ በቃ እንደዚህ ኦሮሞን እንደ ስጋ ቆርጥሞ በልቶ ነው እየተባልን ነው ያደግነው። በዛ side ያሉ ደግሞ አይ ምኒልክ ምንም አላጠፋም እንዲሉ አይሁን። እነሱ አሁን ያሉት ትውልድ መረዳት አለባቸው። ግን መቼም ቢሆን ኢትዮጵያ አትፈርስም። በሁላችንም ደግሞ ኢትዮጵያ ያቆመ ብዙ ድርሻ የትም ቦታ በኢትዮጵያ ዙሪያ በኤርትራ ደረጃ እንኳን እንደ ኦሮሞ ደሙን ያፈሰሰ የለም። ይህንን የአባቶቻችን ደም የትም ጥለን አንገነጠልም። ዛሬም ደግሞ እኔ ሚስቴ ሰው ስለሆነች ወድጃት ነው ያገባኋት። እውነት ለመናገር አማርኛ ማውራቷን እንጂ እስከ ዛሬ ምን እንደሆነች እንኳን ብሔሯን ጠይቄያት አላውቅም። ይሄ ሁለት ልጆች አፍርተናል አብረን። በቃ ሰው መሆናችን በቂ ነው። እግዚአብሔር ሰው አድርጎ ስለፈጠረን እግዚአብሔር ይመስገን። ራሴ እና ኦሮሞ ሆኜ የተፈጠርኩት በአጋጣሚ ነው። አባቴ ከሌላ ሴት ጋር ግንኙነት አድርጎ ቢሆን ሌላ ሰው ሆኜ ነበር የሚፈጠረው።
እውነት ነው።
ወይ እናቴ ከሌላ ሰው ጋር ተገናኝታ ቢሆን ሌላ ሰው ሆኜ ነበር የሚፈጠረው። በቃ እግዚአብሔር እንደ ክቡር እንደ ቃሉ በክቡር በአምሳሉ ፈጥሮ ሰው አድርጎ ፈጥሮናል። እንደ ሰው እናስብ። Please አሁን ያልኩህን በሌላ side ያሉት ወንድሞቻችንን አስረዷቸው አክቲቪስቶች እናንተ።
እሺ፣ እየቻለ
እና
እያረግን ነው አቅማችንን።
አዎ፣ እና አሁን ትናንትና አምቦ ደውዬ ስጠይቅ አሁን ማታ ስሰማ ነበር አንተን እና እንቅልፍ አልተኛውም ነበር በዚህ ሰሞን። እኔም እንደዛ ጭንቅላቴ ተወጥሮ ልሞት ነበር እኔ ራሴ እዚህ። ግን በጣም ያሳዝናል። በቃ ልጁ አሁን ትናንትና በጣም ደግሞ እኔ ሲያስለቅሰኝ የነበረው ከሞቱም በላይ የሬሳው መንገላታት ነውና ሶስተኛ ነው የገደሉን።
በጣም።
እና እግዚአብሔር ወንድማችንን ሃጫሉን የምንወደው እንደ ነፍሳችን የምንወደው ወንድማችን ነፍሱን በገነት ያኑርልን። አሁን እነሱ ያቀዱት ፈይሳ ሌሊሳን እንደዛ ነበር ያቀዱት። ስለ ምኒልክ ሲጠይቋቸው እንደ አብይ የኦሮሞን ትግል ካርተዋል ይባላል፣ አንተ ምን ታስባለህ? ስል እንደ ይሄ የሚባለው ለአማራዎቹ በሌላ side ላሉት ምን አደረገላቸው ነው ያላቸው። እሱ ብልጥ ነው። አየህ ያኛው በድንገት በጣም በምንም ምንም በማያውቅ ልጁን እንደዚህ አድርጎ በሉት።
ያኛው የበሰለ ነው።
አቅዶ ስላደረጉ እነሱ already ልጁ ስላላወቀ ነው።
እውነት ነው፣ እውነት ነው።
እና ይሄ ነው ስለምታረጉት ነገር በሙሉ
Afaan Oromiffaatiin xiqqoo irra deebi'iiti gabaabsiti.
Tole. Yaa ijoollee Oromoo, yaa uummata Oromoo, dhaamsinan isinii dhaamu. Ani Ambottan baradhee, nama Ambooti, nama aanaa Calliyaa, lixa Shawaa aanaa Calliyaattan dhaladhee. Adaraa keessan yaa ijoollee Oromoo, uummata, adaraa yaa ijoollee Oromoo, adaraa dhiiga Haacaaluu nam tokkon tuqiina. Biyya keessa warri jirtanis warri miidiyaa irratti ba'anii waa meeqa waan hojii seexanaa haasa'anii sobu hufuffeedha hundi ishii. Nam tokko waan ela waanuma qabatamu keessa isaaniitiin qabani. Ani biyya kana yeroon dhufe akka isaanii akkan ta'u na gochuudhaaf wanti isaan hin goone hin jiru, wanti isaan hin goone hin jiru. Irraan fagaadhu, ittan dhiyaadhaa, wajjin haasaa, garuu hojii isaanii ittiin hirmaadhu. Booda na dadhabnaan maal naan jedhanii, Alqaayidaadha mucaan kun dhiisaa naan jedhanii, eegasii Alqaayidaa jedhanii na waamaa turan. Akka isaanii gatiin ta'uu dideef jechaadha. Eelaa hundi keenya Rabbi nama godhee nu uumeera. Nama ta'uun keenya gahaadha. Adaraa yaa ijoollee Oromoo, uummata biraa akkas jettanii tuqiina. Uummanni waan isin godhe hin qabu. Akkuma keenya dhala qabu. Akkuma keenya halkanii guyyaa oliif gaffii gadi dhala koon guddifadha, jireenya jiraadha jedhanii kaatu. Nama uumaa hin beekne tuqiina. Adaraa, adaraa, adaraa. Kanumaan jedhama suni ammaaf.
Galatoom.
Emotion keessan galee hin dandeenye.
Ulfaadhu, ulfaadhu. Okay. እንግዲህ ይበቃል። እስካሁን የሰማችሁት እንደኔው የሚቆረቆሩ ድምፃቸው ከፍ ብሎ ያልተሰማ የኦሮሞ ልጆች ናቸው። አደራ ነው የሚሉት። ተጋብደናል፣ ተዋልደናል። እኛ አገራችንን እንፈልጋለን። እናንተ የአገር ፍቅር ባይኖራችሁ ለእኛ አገሪቷን ተውልን እያሉ ነው። እኛ ተዋልደናል፣ ፈልገን አልተዋለድንም። አብሶ የተዋለደ ከሌላ ብሔር ጋር የሚኖር in million ኦሮሞ አለ። ከአንድ ኦሮሞ ቤት የአንድ ኦሮሞ ቤት አንድ አማራ ወይም አንድ ትግሬ፣ አንድ ወላይታ፣ አንድ ሲዳማ፣ አንድ ሱማሌ የሌለ ኦሮሞ የለበትም። ይሄንን እንኳን ግምት ውስጥ የማያስገባ፣ ኤርትራኖች ከኛ ሲገነጠሉ የስንት ቤት ነው ለሁለት የተከፈለው? እናት ከልጇ፣ ልጅ ከአባት እያለቀሰ ሰንጥቆ አይከፋፈሉ። አንድ ማዶ አንድ ወዲህ ማዶ እንዴት እንደቀሩ ማየት ይቻላል። ዛሬ ያ በኢትዮጵያ ያ ኤርትራ እንኳን okay ተከፍላ፣ ኢትዮጵያ ኦሮሞና አማራ መጠፋፋት ካልሆነ በስተቀር መትረፍ የለም። ከመጥፋት የሚተረፈው ግብፅና TPLF ኦች ናቸው። Maybe ትግራይ ላይ እልቂቱ አይመጣም። እዛ እና አሉላ ጨዋታውን እዛውና ሙቅ ነው። እዛው ይጨራረሱ ነው። እነሱ ሲጨራረሱ ወይ ነፃ ትግራይ እንመሰርታለን ወይ ወደ ምኒልክ ቤተ መንግስት ተመልሰን እንገባለን ነው ከግብፅ ጋር። ከዛ አባይም ውሃ አይሞላም፣ guarantee ነው። አብይ አህመድን ግን የምንጠይቀው የፈለገ ይምጣ፣ በዚህ በተያዘው ወር ውሃ መሞላት መጀመር አለበት። ለጠላቶቻችን እጅ እንደማንሰጥ ሊያውቁት ይገባል። ውጭ ያለነው አሁን ማን አገር ይምራ ማን አገር አይምራ ጉዳይ ሳይሆን አገር ትኑር ትጥፋ ከሚሉ መካከል የምናረግ ጦርነት ነው። ይሄ ደግሞ ከማንም ብሔር በላይ የኦሮሞ ልጆች አሉ አገር ትኑር ብለው። አሁን ካስተናገርኳቸው ስድስት ስልኮች ስድስቱም የኦሮሞ ልጆች ናቸው። ስሜታዊ ሆነው እንዴት እየተናገሩ እንደሆነ አይታቸዋል። የሚጮሁት ጥቂት ሜዳ ላይ ተሰብስቦ እንደ ውሻ ስለጮሁ ይሄ ብዙ ኦሮሞ ኢትዮጵያን የሚጠላ የሚመስላችሁ ከሆነ ተሳስታችኋል። ሌሎችም ብሔሮች ልታቁት የሚገባ ጥቂቶቹ ናቸው የሚጮሁት። እነዚህ ደግሞ ረጅም ጊዜ ከኢትዮጵያ ወጥተው በስደት ወልደው ኖረው ሀገር ፍቅር በውስጣቸው የሌለ ዘርማዘርታቸውን አውጥቶ እስከ ሶስት ቤት አራት ቤት ዘራቸውን ወደ ውጪ አውጥቷል። እዛ ቢሚጠፋ ሄዶ አገር እንኳን ለማየት ፍላጎት የሌላቸው ናቸው። እድል እንኳን አግኝተው የተወለድኩባት አገር ናት ብለው እንኳን ሄዶ ለጉብኝት የማይሄዱ ቡድኖች ናቸው። ምክንያቱም የአገር ፍቅር የረሳ ሰው አገር ፈረሰች አልፈረሰች ምንም አይመስላቸውም። ምንም ለነሱ ደንታ የለም። ስለዚህ መሆን ያለበት እኛ ኢትዮጵያኖች መነሳት አለብን። የሚጮህ ውሻ መልስ ካላገኘ የጮኸ የሆነ ነገር አይቶ ነው የሚል ሰው መኖሩ አይቀርም። ስለዚህ ባለንበት ሀገር እንተባበር፣ ከመንግስት ጋር ይሁን። ግብፅና TPLF ኦች ከኢትዮጵያ መፍረስ እጃቸውን እንዲያነሱ፣ የኦሮሞ ባንዳዎች ደግሞ ይህንን ማስፈጸም እንደማይችሉ ልንነግራቸው ልናሳውቃቸው ይገባል። ህዝብም ነቅቷል፣ አልተሳካላቸውም። ቢጮው እዚህ ውጪ እንጂ አገር ቤት ያለው የኦሮሞ ህዝብ ባኗል። ባምን ኖሮ ልንገራችሁ፣ ባምን ኖሮ የአብይ መትረየስ የአብይ ጦር ኦሮሞን ሊያቆም አይችልም። ይህን 100% አምናለሁ። ህዝቡ ግን ያውቃል፣ ስነ ልቦና ያውቃል። ማንንም ህዝብ መንካት የማይፈልግ majority ው አለ። እንደገና አገሪቷ እንድትኖር የሚፈልግ majority ኦሮሞ ህዝብ አለ። ስለዚህ ኢትዮጵያ ትቀጥላለች። እንድትቀጥል እኛ ግን ዝም በማለታችን አይደለም። አንተ ቆመ እጅህን የማትወራጭ ከሆነ ሕፃንም ዘላ በጥፊ ልትመታ ትችላለች፣ በጩቤም ልትወጋ ትችላለች። የሚወረውር የሚታገል እጅህን የሚሰነዝርበት ዞር በል ብለህ ካላስቆ።